الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሀበሻ ኢስላሚክ ሬዲዮ የሳምንት ክፍል 89 የዜና ወጃ ከድር አብሬያችሁ ቆያለሁ። በቅድሚያ አርዕስቶቹን። በግብጽ ፕሬዝዳንታዊ ምርጫ አብዱል ፈታህ አልሲሲ እየመሩ ነው። አሜሪካ ለእስራኤል የሚሳኤል መከላከያ የ706 ሚሊዮን ዶላር ድጋፍ አደረገች። የሩሲያ ዲፕሎማቶች ከሀገራቸው ያስወጡ ሀገራት 20 ደርሰዋል። የሚሉት የዕለቱ አበይት ርዕሶቻችን ናቸው። ወደ ዝርዝሩ እናልፋለን። በግብጽ ፕሬዝዳንታዊ ምርጫ አብዱል ፈታህ አልሲሲ እየመሩ ነው። በግብጽ ፕሬዝዳንታዊ ምርጫ እስካሁን በተደረገው የድምጽ ቆጠራ ፕሬዝዳንት አብዱል ፈታህ አልሲሲ እየመሩ መሆኑ ተነግሯል። የሀገሪቱ ጋዜጣ አልሀራም እንዳስነበበው ፕሬዝዳንት አብዱል ፈታህ አልሲሲ እስካሁን የተካሄደው የ25 ሚሊዮን ምርጫ ድምጽ ቆጠራ ውስጥ 92% አግኝተዋል። ፕሬዝዳንት አብዱል ፈታህ አልሲሲ እስካሁን በተደረገው ቆጠራ ላይ ተመስርቶ ከፍተኛ የማሸነፍ ግምት የተሰጣቸው ሲሆን ለሁለተኛ ጊዜም የሀገሪቱ ፕሬዝዳንት በመሆን እንደሚመረጡ ይጠበቃል። የፕሬዝዳንት አብዱል ፈታህ አልሲሲ ብቸኛ ተቀናቃኝ ሆነው የቀረቡት ሙሳ ሙስጦፋ እምብዛም ድምጽ አለማግኘታቸው የተነገረ ነው። ሙሳ ሙስጦፋ እስከ መጨረሻው ሰዓት የፕሬዝዳንት አልሲሲ በድጋሚ እንዲመረጡ ሲደግፉ የነበረ ሲሆን በመጨረሻ ሰዓት ላይ ነበር እጩ ሆነው እንደቀረቡ ያስታወቁት። ለፕሬዝዳንታዊ ምርጫው ሲፎካከሩ የነበሩ ሌሎች እጩዎች ደግሞ ገሚሱ መታሰራቸውና ሌሎች ደግሞ ምርጫው መታገዳቸው ይታወሳል። ባሳለፍነው ሰኞ የተጀመረው ፕሬዝዳንታዊ ምርጫ ድምጽ አሰጣጥ እስከ ትላንት ድረስ የቀጠለ ሲሆን በአሁኑ ወቅትም በድምጽ ቆጠራ እየተደረገ ይገኛል። የዜና ምንጫችን ቢቢሲ ነው። አሜሪካ ለእስራኤል የሚሳኤል መከላከያ የ706 ሚሊዮን ዶላር ድጋፍ አደረገች። እስራኤል ለሚሳኤል መከላከያ መርሃ ግብሯ የ706 ሚሊዮን ዶላር ድጋፍ ከአሜሪካ ማግኘቷን የሀገሪቱ መከላከያ ሚኒስቴር አስታውቀዋል። እስራኤል እንደ ሀገር ከተመሰረተች በኋላ ለሚሳኤል መከላከያ ፕሮግራም ያገኘችው ከፍተኛው ድጋፍ እንደሆነ ተጠቁሟል። የእስራኤል መከላከያ ሚኒስቴር ኤቪግዶር ላይበርማን በትዊተር ገጻቸው እንደገለጹት በፈረንጆች 2018 ለሚሳኤል ፕሮግራም ከፍተኛ ነው የተባለው የ706 ሚሊዮን የአሜሪካ ዶላር ድጋፍ የአሜሪካ ኮንግረስ ማጽደቁን ገልጸዋል። እስራኤል በዚህ ድጋፍ ዘርፈ ብዙ የሚሳኤል መከላከያ ስርዓት እንደምትዘረጋ ሚኒስትሩ ተናግረዋል። ከዚህም ውስጥ 105 ሚሊዮን የአሜሪካ ዶላር ድጋፍ ባለፈው ዓመት የተደረገ መሆኑን የገለጹት የአሜሪካ መገናኛ ብዙሃን የ705.8 ሚሊዮን ዶላሩ ድጋፍ በኮንግረሱ መጽደቁን አረጋግጠዋል። ሚኒስትሩም አሜሪካ ከዚህ በፊት ለእስራኤል አየር ኃይል መከላከያ ያደረገችውን የ6.5 ሚሊዮን ዶላር ድጋፍ በማስታወስ አሜሪካን አመስግነዋል። እንደ አውሮፓውያን አቆጣጠር ከ1973 እስከ 2002 1.6 ትሪሊዮን ዶላር ለእስራኤል ድጋፍ ያደረገችው አሜሪካ በ2016 ለ10 ዓመታት የሚቆይ የ38 ቢሊዮን ዶላር ድጋፍ ማጽደቋ ተገልጿል። የዜና ምንጫችን ሚድል ኢስት ሞኒተር ነው። የሩሲያ ዲፕሎማቶች ከሀገራቸው ያስወጡ ሀገራት 20 ደርሰዋል። የሩሲያ ዲፕሎማቶች ያባረሩ ሀገራት አውስትራሊያን ጨምሮ 20 በላይ መድረሳቸው ተነግሯል። ሩሲያ በእንግሊዝ የሚኖረውን የቀድሞ ሰላዩዋንና ሴት ልጁን በነርቭ ጋዝ መርዛቸዋለች የሚለው ውንጀላ ተከትሎ ነው ሀገሪቱ የሩሲያ ዲፕሎማቶችን ያባረረችው። ይህንን ተከትሎም ከ100 የሚበልጡ የሩሲያ ዲፕሎማቶች ከ20 ሀገራት የተባረሩ ሲሆን እርምጃውም አሜሪካና አውሮፓ ህብረት በጋራ የወሰዱት ነው ተብሏል። አውስትራሊያም ሩሲያ የፈጸመችውን ተግባር በመኮነን ሁለት የሀገሪቱ ዲፕሎማቶች ከሀገሯ እንደምታስወጣ አስታውቃለች። የአውስትራሊያ ጠቅላይ ሚኒስትር ማልኮም ትሩንቡል በሩሲያ ሰላይ የተፈጸመው ጥቃት እንዳሳዘናቸው መግለጽ ጥቃቱ ሁላችንም ላይ የተቃጣ ነው ብለዋል። ሩሲያ በበኩሏ የተወሰደባት ያለው እርምጃ ተገቢ ያለመሆኑን ገልጻለች። በሩሲያው ሰላይ ሰርጌ ስክሪፓልና በሴት ልጁ ጁሊያ ላይ በደቡባዊ እንግሊዝ በተፈጸመው መርዛማ የነርቭ ጋዝ ጥቃት ላይ ምንም ሚና እንዳልነበራት ታስታውቃለች ነው የተባለው። በ66 ዓመቱ የቀድሞ የሩሲያ ሰላይ ሰርጌ ስክሪፓል እና የ33 ዓመት ሴት ልጁ የዩሊያ ላይ በዊልቨር ሳዲስፋር ከተማ የሚገኝ የባህር ዳርቻ ላይ ነው የነርቭ ጥቃቱ የተፈጸመው። አባትና ልጅ በጥቃቱ ክፉኛ የተጎዱና አስጊ ደረጃ ላይ እንዳሉ የተገለጸ ሲሆን አሁን ላይ ግን በተረጋጋ ሁኔታ በሆስፒታል ሆነው ሕክምናቸውን የተከታተሉ ነው ተብሏል። የዜና ምንጫችን ቢቢሲ ነው። የተከበራችሁ የሀበሻ ኢስላሚክ ሬዲዮ ክፍል 89 አድማጮች ለዛሬ ያዘጋጀላችሁ የዜና ወጃ ፕሮግራም ይህን ይመስላል። ከቀሪ ፕሮግራሞች ጋር መልካም ቆይታ ተመኘን።
بسم الله الرحمن الرحيم.
وجاءت
سكرة الموت بالحق ذلك ما كنت منه تحيد. أيها الغافل، أيها التائه في دروب الحياة.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የብቸኛው ሙስሊሞች ልሳን የሀበሻ ኢስላሚክ ሬዲዮ አድማጮች እንደምን ሰነበታችሁ? እኛ ዝግጅታችንን አጠናቀን ወደ እናንተ መጥተናል። እንደሰማችሁት ፕሮግራማችንን በዜና ጀምረናል። የሙስሊሙ ዓለም እንዴት ሰነበተ ለሚለው አበይት ናቸው ብለን የመረጥናቸውን ዋና ዋና ወሬዎች አዘጋጅተን እንደሰማችሁት አድርሰናል። በነገራችን ላይ አንዳንድ አድማጮች ለምን የሀገር ቤት ዜና አትሰሩም የሚል ተደጋጋሚ አስተያየት ይደርሰናል። እኛም ነገሩን ለመስራት ብዙ ተዘጋጅተን ነበር። ነገር ግን በጀምዕያ አካባቢ የተሰሩትን ለመዘገብ ስናስብ መረጃ የሚያደርሰው እጥረት በመኖሩ በቂ መረጃ በየሳምንቱ ማድረስ አልቻልንም። መጅሊስ ነክ ወሬዎችንም እንዳንዘግብ ነፃ በሆነ መልኩ ስራችንን መስራት ስለምንፈልግ ነፃ የሆኑ መረጃዎችን ወደ እናንተ ለማድረስ ተገደናል።
እውነት ነው። መረጃዎችን ከዓለም አቀፍ የወሬ ምንጮች በቀላሉ በኢንተርኔት ፈልገን ተርጉመን ወደ እናንተ ማድረሱን ለዚህ ነው የመረጥነው። በነገራችን ላይ በተደጋጋሚ ለእናንተ ውድ አድማጮች በፌስቡክ፣ በዩቲዩብ እስላማዊ ደርሶችን እንድንለቅ share፣ like እንድናደርግ ማሳሰቢያ በተደጋጋሚ ብንለቅም ሁሉም በአንድ ልብ እየተገበረ ነው ለማለት ያስቸግራል። አንዳንዶቹ የጀማ ስራ ከመስራት የተለቀቀ ፎቶ ላይ ያምራል፣ ቆንጆ ነው ማለትን ሲመርጡ፣ ሌሎቹ ደግሞ ቀልድ ነገራቶችን፣ ዘፈኖችን ማሳደድ መቀጠላቸው ያሳዝናል። ከሰሞኑ የገረመኝ ነገር ቢኖር ደግሞ በፔጃችን ላይ አንድ ነገር ተለቆ ውሃብዮች በተለመደ የውሸት ጋጋታቸው ባልተገራፋቸው ሲሳደቡ አይቶ ዝም ብሎ የሚወጡ የጀማ ልጆች መኖራቸው የዲኑን ጉዳይ ለተወሰኑ ሰዎች የተሰጠ ይመስል ግዴለሽነታቸው አስገርሞኛል። ከእህታችን ሀሊማ ማሳሰቢያ በኋላ ወደ group page ገብተው የጀማ ልጆች ተሳትፎ ሲጀምሩ ዋሃብያዎች ወዲያው ነበር የጠፉት። ታዲያ የዝምታችን የግዴለሽነታችን ወሰን የት ድረስ ነው? ያጀማ ሁላችንም ልናስብበት ይገባል እያልኩኝ ወደ መጀመሪያው መንዙማ እናልፋለን።
በዱንያ ሲወነጃጅሉ እንኳን ይሞቱና የታመሙ አይመስሉ አላስታውቃለም ሐራሙ ሐላሉ በቁርአን ንግግር አንዳኝም አሉ። እዛው ያገኙታል ሁሉም ይሄዳሉ፣ እዛው ያገኙታል ሁሉም ይሄዳሉ።
በሬዲዮናችን በተደጋጋሚ በፕሮግራሞቻችን ላይ ያላችሁን አስተያየት እንጠይቃለን። ይህንን ስንል እየቀረቡ ካሉ ዝግጅቶች ውስጥ ለእናንተ ብዙ ጠቀሜታ የሌለው ከነገራችሁን እስከ መተው ያለው ካለም ደግሞ ለመጨመርም ተዘጋጅተን ነው። ውስጣችሁ ላይ ያለ በሬዲዮኑ ቢቀርብ ሳቢ ነው፣ አስተማሪነቱም የጎላ ነው የምትሉት ካለም ለመጀመር መረጃ እንድትሰጡን ጠይቀናል። ግን ሬዲዮናችንን በናፍቆት የምትሰሙ ሳምንት እስከ ሳምንት አልደርስ ብሏችሁ በውስጥ መስመር የምታናግሩ እንዳላችሁ ሁሉ ሰምተው ዝም ተጠይቀው ዝም የሚሉትን ግን ዋና አድማጮች የምንላችሁ ፍቅር በደንብ ሁሉም ጋር እንዲሰርጽ ያላስቻለ ጥረታችሁን ቀጥሉ። ካሁን በፊት አሊሙ ደረሰው ጃሂሉ ዝም በማለቱ የዋህብያ ድር በውሸት ህዝብን ሲያታልል በአይናችን ያየነው ትምህርት ይሁነንና እያልኩኝ ወደ ከእምነታችን ጓዳ እንለፍ።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶችን የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
المدينة.
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. የተከበራችሁ ወንድሞቼና እህቶቼ፣ የዛሬ ደርሳችን የሚሆነው أن الصدق من فضائل الأخلاق፣ እውነተኛነት፣ እውነትን መናገር ከታላላቅ ስነ ምግባሮች ውስጥ መሆኑን التي أمر الله بها الإسلام፣ እስልምና ያዘዘው ታላቅ ተግባር መሆኑን እንመለከታለን። አላሁ ስብሓነሁ ወተዓላ በቁርአን ላይ ምን አለ? يا أيها الذين آمنوا اتقوا الله وكونوا مع الصادقين። እናንተ ያመናችሁ ሰዎች ሆይ አላሁ ተዓላን ፍሩ፣ ወኩኑ መዓ الصادقين ከእውነተኞች ደግሞ ሁኑ ይለናል። አይስድቁ ወልዘሙ الصድቅ፣ እውነተኛ ሁኑ፣ በእውነተኝነት ላይም ቀጥሉ። ተኩኑ ምን አህሊሂ ወተንጁ ምን አልመሃሊክ፣ ከእውነት ባለቤቶች ትሆናላችሁ፣ ከሚያጠፉ ነገሮች ደግሞ ትድናላችሁ ማለት ነው። ወየጅዐል ለኩም ፈረጀን ሚን ኡሙሪኩም ወመኽረጃ፣ ከጭንቃችሁ የሚገላግል፣ ከጉዳያችሁ ካሰባችሁት ነገር ጋር የተመኛችሁትን ነገር የሚያደርስና እንዲሁም ደግሞ ሀሳባችሁን ገማችሁንና ጭንቀታችሁን የሚገላግልላችሁን ነገር ታገኛላችሁ በእውነተኝነታችሁና አላህን በመፍራታችሁ ይለናል። وقال سبحانه فلو صدقوا الله لكان خيرا لهم። እነዚያ ሰዎች እኮ እውነትን ቢናገሩ ኖሮ ለነሱ መልካም ነበረ ይለናል አላሁ ስብሓነሁ ወተዓላ። ስለዚህ እውነተኝነት፣ እውነትን መናገር በጣም ከታላላቅ ተግባሮች የሚመደብ፣ ከታላላቅ ስነ ምግባሮች የሚመደብ ነው። ሁላችንም ውሸታም ሰውን አንወድም። ለምንድነው? ውሸት ሚን መዓሲ ሊሳን፣ ከምላስ ኃጢአቶች ውስጥ አንዱ ነው። ውሸት ከአስቀያሚ ባህሪዎች ውስጥ አንዱ ነው። የሰው ልጅ ሲቃን ካላገኘ ከዘመዶቹ፣ ከቤተሰቦቹ፣ ከጓደኞቹ፣ ከጎረቤቶቹ፣ ከአብሮ አደጎቹ ታማኝነት የሚባል ነገርን ካላገኘ ይሄ ሰውዬ ያኒ ራሱ የሚሰማው ሽዑር መጥፎ የሆነ ስሜት አለ። ሰዎች ደግሞ እሱ በተናገረ ቁጥር፣ እሱ ስለ ገንዘብ ባዋራቸው ቁጥር፣ እሱ ኸበር ዜና አምጥቶ በነገራቸው ቁጥር በፍጹም ልባቸው አይረጋጋም፣ አያምኑትም፣ ልባቸው ሙጥመኢን አይሆንም። ለምንድነው? ዋሾ ሰው ስለሆነ። ለዚህ ነው ውሸት መጥፎ ተግባር ስለሆነ የውሸት ተቃራኒ ደግሞ እውነተኝነት ደግሞ እጅግ የላቀ ስነ ምግባር ነው። አብዱላህ ኢብን መስዑድ ረዲየላሁ ዐንሁ እንዳስተላለፉት ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? عليكم بالصدق فإن الصدق يهدي إلى البر وإن البر يهدي إلى الجنة وما يزال الرجل يصدق ويتحرى الصدق حتى يكتب عند الله صديقا وإياكم والكذب فإن الكذب يهدي إلى الفجور وإن الفجور يهدي إلى النار وما يزال الرجل يكذب ويتحرى الكذب حتى يكتب عند الله كذابا رواه مسلم። ይህ ሐዲስ ትርጉሙ ነቢያችን ዓለይሂ ሰላቱ ወሰላም ያሉ عليكم بالصدق፣ በእውነተኝነት ላይ አደራ፣ እውነተኛ መሆንን፣ እውነት መናገር ላይ ጽኑ። عليكم بالصدق፣ እውነት ላይ እንድትጠነክሩ፣ በእውነት ላይ እንድትጸኑ አደራ እላችኋለሁ ማለት ነው። أن الذي يلازم الصدق፣ ምክንያቱም ሲድቅን የሚሰራ ወይም ደግሞ ሁሌ እውነት የሚናገር ሰው فإن الصدق يهدي إلى البر፣ እውነተኛ መሆኑ እውነትን መናገሩ ወደ መልካም ነገር ይመራዋል አሉ። وإن البر يهدي إلى الجنة፣ መልካም ስራ ደግሞ ወደ ጀነት ነው የሚመራው አሉ። አንድ ሰው ሁል ጊዜ እውነት የሚናገር ከሆነ፣ በየትኛውም ሐል ማይዋሽ ከሆነ፣ ራሱን ከውሸት የሚያርቅ፣ እውነተኝነት ላይ የጸና ከሆነ ማለት ነው፣ يزداد عمل الخير عليه، يزداد عمل الخير عليه፣ እሱ ዘንድ መልካም ስራ እየጨመረ ይሄዳል፣ ስራው እያማረለት ይሄዳል። حتى يكتب عند الله صديقا፣ ምን እስኪባል ድረስ አላሁ ስብሓንሁ ወተዓላ ዘንድ ስዲቅ ነው። ይሄማ فلان كثير الصدق يلازمه፣ እከሌ እኮ ሁሌ እውነት ተናጋሪ ነው፣ ሁሌ እውነተኛ ነው ተብሎ ይጻፋል አሉ። ثم إن ذلك يقرب إلى الجنة፣ ይህ ስራው በዚህ መልኩ መልካም ነገር ላይ ደርሷልና ወደ ኸይር ተቃርቧልና በእውነቱ ይሄ ደግሞ ወደ ጀነት የሚያቀርብ ስራ ነው ማለት ነው። والكذب بالعكس፣ ውሸት ደግሞ በዚህ ተቃራኒ ነው። وإن الكذب يهدي إلى الفجور፣ ውሸት ወደ ጥመት ይመራል። والفجور في أصله الميل والانحراف عن الحق፣ ከውሸት يعني ውሸት ብሎ ማለት ትርጉሙን ስንመለከተው እንደ ከመሰረታዊ ትርጉሙ ከእውነት ማፈንገጥ፣ ወደ ቆሻሻ፣ ወደ መጥፎ፣ ወደ ጥመት መሄድ ማለት ነው። የሚዋሽ ሰው የነቢዩ ዓለይሂ ሰላቱ ወሰላም ንግግር ሐቅ ነው። ውሸት የሚናገር ሰው ታዩታላችሁ፣ ሓሉ እየተበላሸ ይሄዳል። መዋሸት ከጀመረ ራሱን ለመደበቅ ሲል ከአንድ ወንጀል ወደ ሌላ ወንጀል፣ ከአንድ ማዕስያ ወደ ሌላ ማዕስያ እየሄደ ወልዒያዙ ቢላህ كذبه يجره إلى المهالك፣ ውሸቱ ወደ ጥፋት ይገፋፋዋል፣ ይወስደዋል ማለት ነው። ለዚያ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉት? ወኢነ الفجور يهدي إلى النار፣ ውሸትን የሚናገር ሰው ውሸቱ ወደ ጥመት ይመራዋል ካሉ በኋላ ጥመት ደግሞ ከሐቅ መውጣት ደግሞ ወደ እሳት ነው የሚመራው አሉ። ወኢነ الرجل ليكذب ويتحرى الكذب፣ አንድ ሰው ውሸትን የሚዋሽ ከሆነ ሁሌ እውነትን የሚባል ነገር አያውቅም። ሱብሃንአላህ፣ ሁሌ ውሸትን የሚዋሽ ከሆነ ምን ይሆናል? حتى يكتب عند الله كذابا፣ አላሁ ተዓላ ዘንድ ውሸታም ተብሎ ይባልለታል አሉ። ሱብሃንአላህ፣ ያኒ ከሲሩ الكذب ሙላዚሙ الكذب ማለት ነው። ሁሌ ውሸትን የማይተው ዋሾ ሰው ይባላል። አላህ ይጠብቀን። ኢዘን ስድቅ በጣም ትልቅ ተግባር ነው። እውነት ትልቅ ቦታ ይደርሳል። እውነት ወደ ሐቅ ይመራል። እውነት ከማዕስያም እንድንርቅ ያደርገናል፣ ወደ ጀነት ይመራናል። ወሲድቁ የሽመሉ ሲድቅ መዓ አላህ። ሲድቅ ሲባል እዚህ ቦታ ላይ ሰፋ ያለ ትርጉም ነው ያለው። ከአላህ ስብሓነሁ ወተዓላ ጋርም እውነተኛ መሆን ቢኢኽላስ العبادة لله፣ ዒባዳን ስንሰራ ለእርሱ ብቻ ብለን መስራት፣ አለመዋሸት፣ ለአላህ ብዬ ነው የምንሰራው ብለን ለሰው ብለን አለመስራት፣ ለአላህ ብዬ ነው የምንሰራው እያለን የሰውን ውዳሴና ውዴታ አለመፈለግ፣ ለአላህ ብለን ነው የምንሰራው እያለን ሌላ ጥቅማ ጥቅም አለመፈለግ። الصدق في إخلاص النية يعني ንያችንን ጥሩ አድርገን እውነተኞች መሆን። እኔ ዒባዳዬን ለአላህ ነው ማረገው፣ ይሄም አንዱ ሲድቅ ነው። በውስጣችን አላህ ያይብናልና ያውቅብናልና እውነተኞች መሆን አለብን። ያኒ ከአላህ የሚደበቅ ነገር የለም፣ የሚሰወር ነገር የለም። አንዳንድ ሰው ውሸቱ በሓሉ ነው፣ አንዳንድ ሰው ውሸቱ በቃሉ ነው፣ በንግግሩ ነው። በንግግሩ የሚዋሻለ፣ በተግባሩ ነው የሚዋሻለ። የሚዋሽ ስንል እዚህ ቦታ ላይ አንድ ነገር እያሳየ ዛሂሩን ላይ ላዩን በውስጡ ደግሞ ተንኮልና ሌላ ነገር የሚደብቅ አለ፣ ወልዒያዙ ቢላህ። ኢዘን እውነተኛነት ሲባል መጀመሪያው الصدق مع الله ነው በጠቀስነው መልኩ፣ والصدق مع النفس እንዲሁም ደግሞ ከነፍሳችን ጋር ከራሳችን ጋር ደግሞ እውነተኛ መሆን አለብን። بإقامتها على شرع الله የአላህ ስብሓነሁ ወተዓላ ህግ ላይ ቀጥ ብላ እንድትቆም እውነተኛ መሆን አለብን ከራሳችንም ጋር። ነፍሳችንን አለማታለል፣ ነፍሳችንን አለመሸንገል፣ ያኒ ወደ ኸይር ነገር መምራት ሲገባን የአላህን ትእዛዝ እንድትፈጽም ሲገባን ወደ ሌላ ነገር እየተከተልናት አለመሄድ። والصدق مع الناس في الكلام والوعود والمعاملات من البيع والشراء والنكاح ከሰዎች ጋርም እውነተኛ መሆን፣ በንግግራችን ስንናገር እውነትን መናገር፣ ቃል ስንገባ በእውነት ቃል መግባት፣ ያኒ ቃል የገባንላቸውን ነገር በምንችለው አቅም መሙላት። ወልሙዓመላት ከሰዎች ጋር ማህበራዊ ግንኙነት ስናደርግ ለምሳሌ ግዢ ላይና ሽያጭ ላይ፣ ጋብቻ ላይ የመሳሰሉት ማህበራዊ ኑሮ ግንኙነቶች ላይ ውሸታም አለመሆን እውነተኛ መሆንን ይጨምራል። ከነሱ ጋር ሙዓመላ ስናደርግ ሷዲቆች መሆን፣ አለማታለል፣ አለማጭበርበር፣ አለመዋሸት። አንዳንድ ሰዎች በውስጣቸው ሌላን ነገር ይዘው በምላሳቸው ያን ነገር ይናገራሉ። ያኒ ዛሂራቸውና ባጢናቸው አንድ አይደሉም። من حيث الصدق በውስጣቸው ሲድቅ አለ ወይ ሲባል ሲድቅ ውስጣቸው የለም። فلا تدليس ولا غش ولا خداع حتى يكون ظاهر الإنسان كباطنه وسره كعلانيته። አንድ ሰው ከሰዎች ጋር ሙዓመላ ሲያደርግ በልቡ ሌላ ነገር ይዞ በምላሱ ሌላ ነገር የሚናገር ሳይሆን፣ የሚያታልልና የሚያጭበረብራቸው ሳይሆን፣ ይሁን ነገር እያሳየ የሚያሞኛቸው ሳይሆን፣ ለእነሱ የሚያዝን እየመሰለ የሚጎዳቸው ሳይሆን፣ እነሱ የሚጠቅም መስሎ የሚጎዳቸው ሳይሆን፣ ወይም ደግሞ ለእነሱ የሚሳሳና የሚራራ መስሎ የራሱን ጥቅምና የራሱን ጉዳይ ብቻ የሚያሯሩጥ ሳይሆን ኢነማ እውነተኛ ሆኖ ከሰዎች ጋር ተዓሙል ማድረግ ተገቢ ነው። ዛሂሩና ባጢኑ አንድ አይነት እስከሚሆን ድረስ፣ ያኒ በላዩ የሚያሳየው ነገር ከምላሱ የሚወጣው ነገር እና በውስጡ ያሰበው በውስጡ ያለው ነገር አንድ አይነት ነገር፣ በምላሱ እውነተኛ መስሎ ከተገኘ ውስጡም ደግሞ እውነተኛ መሆን፣ ይሄ ነው ሲድቅ የተሟላ ባህሪ የሚባለው።
ፈኩን ሳዲቀን፣ እውነተኛ ሁን። ኩን ሳዲቀን መዓ ነፍሲክ፣ ከራስህም ጋር እውነተኛ ሁን። ወመዓ ናስ፣ ከሰዎች ጋርም እውነተኛ ሁን። ወቀብለ ዛሊከ ኩን ሳዲቀን መዓ አላህ፣ ከሁሉም በፊት ግን ከአላህ ጋር እውነተኛ ሁን። ያዕኒ አላሁ ስብሓንሁ ወተዓላ ውስጥህ ያለውን ነገር ያውቃልና ለማመሳሰል አትሞክር። በውስጥህ ሪያ ተሞልቶብህ፣ በውስጥህ ዑጅብ ተሞልቶብህ፣ በውስጥህ እኔ እበልጣለሁ ከእኔ እሻላለሁ የሚል ተሞልቶብህ፣ በምላስህ ግን እኔ እውነተኛ ነኝ፣ እኔ ከሰው በታች ነኝ፣ እኔ እንደዚህ ነኝ እያልክ በምላስህ ብቻ ማታለል ይሄ እውነተኛ አለመሆንን ያሳያል ማለት ነው። አላህ ውስጥን ያውቅባል። ወይም ደግሞ ሙዓመላ ማዕ አላህ ስብሓነሁ ወተዓላ ስንል ከላይ እንደጠቀስነው ዒባዳ ስታረግ ለአላህ ብለህ መስራት ሲገባህ አንተ ግን የምትፈልግበት የአላህን ውዴታ ሳይሆን የሰውን ውዳሴ ነው፣ የሰዎችን ምስጋና ነው። ወይም ደግሞ ከዚህ ዒባዳ የምትፈልገው ከኋላ ሌላ ገረድ መጥፎ የሆነ ንያ አለ። ገንዘብ እንድታገኝበት፣ ሹህራ እንድታገኝበት፣ እንድትታወቅበት፣ ሰው ዘንድ እከሌ እከሌ እንዲባልለት ወይም ደግሞ ሰዎች ከፍ እንዲያደርጉት በትልቅ አይን እንዲመለከቱት ወልዒያዙ ቢላህ እንዲህ ብሎ የሚሰራ ከሆነ በምላሱ ግን ለአላህ ብዬ ነው የምሰራው ብያለ የሚናገር ከሆነ ለይሰ ሳዲቀን መዓ አላህ፣ በምላሱ እንኳን ባይናገርም አላሁ ስብሓነሁ ወተዓላ ያውቅበታልና ለም ዩኽሊስ ለም የስዱቅ ሳዲቅ ሰው አይደለም ማለት ነው። ስለዚህ ራሳችንን እንመርምር። ምን ያህል ከእውነት ርቀናል? ምን ያህል ንግግራችን ነው እውነቱ? ከንግግራችን ውስጥ ምን ያህል ውስጥ ነው ውሸቱ? ይህንን ካልመረመርን ሸይጣን ቀስ በቀስ በውሸት ምክንያት ከሐቅ ያርቀናል። አንዳንድ ሰዎች እውነት ከተናገርን ሐቃችን ይወሰዳል እያሉ ያስባሉ። አንዳንዴ ወህም ነው የሚሆነው፣ እውነትን መናገራቸው በረካ ነው የሚያመጣላቸው። አንዳንድ ሰዎች እውነትን ከተናገርን በዚህ ዋጋ አይገዙንም ሰዎችና ትንሽ ጨመር አድርገን እንናገር ከዚያ በኋላ ይገዙናል ይላሉ። ይህም እንደዚሁ በንግድ ላይ በረካን የሚያነሳ ውሸት ነው። አንዳንድ ሰዎች እውነትን ከተናገርኩኝ እዚህ መስሪያ ቤት ውስጥ ተቀጥሬ መቆየት አልችልም ይላሉ። ሌላ ቦታ መቀጠር ትችላላችሁ። الرزق على الله፣ ሪዝቃችን የሚሰጠን አላሁ ተዓላ ነው። የኛን ጉሮሮ የቀደደና የከፈተ ጌታ የሚበላውን ነገር አላሁ ተዓላ ፈጥሯል። ወደ አፋችን የሚገባውንም ፈጥሯል። ምንም እንኳን ሰው ተርቦ ተቸግሮ ቢሞትም እንኳን ማዕሲያ ላይ ከመውደቅ፣ ወንጀል ላይ ከመውደቅ፣ የአላህ ስብሓንሁ ወተዓላን ቅጣት የሚገባው ስራ ላይ ከመውደቅ ሰውየው ቢርበው ይሻላል። ይህ ማለት ደሩራ ሲኖር፣ አንዳንድ ከባድ ጉዳዮች ሲኖር ለዚያ ጉዳይ ላይ ተውሪያንን ተጠቅመን ወይም ደግሞ አንዳንዴ በሸሪዓው ውሸት የሚፈቀድባቸው ቦታዎች አሉ። እነዚያ ሁክሙ በጠበቀና ሸርጡን ባሟላ መልኩ አይቻልም ማለት ፈልጌበት አይደለም። ኢነማ ለአንዳንድ ለትንሽ ነገር ብሎ አንድ ብር እንዳያልፈኝ ብሎ የሚዋሽ አለ። ወይ ደግሞ ከዚህ መስሪያ ቤት ከወጣሁኝ ሌላ ቦታ ከገባሁኝ ደሞዝ ቀነስ ይልብኛል ብሎ ፈርቶ የሚዋሽ አለ፣ ወልዒያዙ ቢላህ። ወይም ደግሞ የሰውን ውዴታ ፈልጎ የሚዋሽ አለ። ሰዎች ከፍ እንዲያደርጉትና ስልጣን እንዲጨምሩለት መስሪያ ቤት ውስጥ ካለ ኃላፊ እንዲያደርጉት ሄዶ ላሰሪው የሚዋሽ አለ። እከሌ እኮ እንደዚህ ያደርጋል፣ እከሌ እኮ እንደዚህ ነው እያለ ወሬ የሚያመላልስና ውሸት ነገር የሆነውን ነገር ሳይሆን ያልሆነውንም የሚዋሽና ራሱን ከፍ አድርጎ ለማስገኘት የስልጣን እርከኑን ለማሳደግ የሚሞክርም አለ። ወልዒያዙ ቢላህ። አላሁ ተዓላ ሁላችንም ያውቅብናል። የምንናገረውንም አላህ ይሰማል። ውስጣችን ያሰብነውንም አላህ ያውቀዋል። ልባችንን የፈጠረ ጌታ የልባችንን ያውቃል። በልባችን እንድናስብ ያስቻለን ጌታ በልባችን የምናስበውን ነገር ያውቃል። እኛ አይደለንም ልባችንን የፈጠርነው። እኛ አይደለንም ቀልባችንን የገጠምነው። እኛ አይደለንም የምናስብበትን መሳሪያ ያዘጋጀነው። እኛ አይደለንም ይህንን አእምሮ የፈጠርነው። አላህን የፈጠረውና ውስጥ ያለውን ነገርም ያውቃል። ልባችን የፈጠረው እሱ ነውና ልባችን ውስጥ የሚመላለሰውንም ሐሳብ ያውቃል። በምላሳችን እንኳን ሌላ ብንናገርም በውስጣችን ያለውን አላህ ያውቅብናልና አላህን እንፍራ፣ ከውሸት እንራቅ። እውነት በሚባለው መልካም ባህሪ የተላበስን ሰዎች እንሁን። ይህንን ባህሪ እንጎናጸፍ። አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሙሐመድ ሰላም አለይኩም አይናቸው ባይኔ ልያቸው።
ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሙሐመድ ሰላም አለይኩም አይናቸው ባይኔ ልያቸው። ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሙሐመድ ሰላም አለይኩም አይናቸው ባይኔ ልያቸው።
ሙሐመድ ሙሐመድ ጀማሉ የከውኑ ድምፅ ይሰማሉ፣ ለውሻ ሁባ ያሰማሉ፣ ለሀሳብ ያከርማሉ፣ ወደ ሸው ያሰርማሉ፣ በዲያ ሰው ይቀልማሉ፣ ነጅማቸው ይነጅማሉ፣ ያስረስማሉ ፋናቸው።
ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሙሐመድ ሰላም አለይኩም አይናቸው ባይኔ ልያቸው። ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሙሐመድ ሰላም አለይኩም አይናቸው ባይኔ ልያቸው።
ቤታቸው ዋሴ ነው ሰፊ ተሞላ ሆነ ነዋፊ ሰበተ በቂ ነው ካፊ አልሐምዱሊላህ ባፊ ልበለው አረፍቴ አረፍቴ ሰላም ሰላምም ነዝፌ ላሳካላቸው በህርፌ ሸረፍ እሳቸው ናቸው።
ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሙሐመድ ሰላም አለይኩም አይናቸው ባይኔ ልያቸው። ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሙሐመድ ሰላም አለይኩም አይናቸው ባይኔ።
ዛሬ ትኩረታችን ያደረግነው የጀማ ልጆች ሆነው ባሉባልታ ጊዜያቸውን የሚያሳልፉ ለአቂዳቸው ለዲናቸው ትኩረት ያጡትን ወንድምና እህቶቻችን ያሉበትን የግዴለሽነት መንገድ ልናስታውሳቸውና ከስተታቸው በመመለስ ለነገ አኺራችን የተሻለ እንድንሰራ ለማሳሰብ ጭምር ነው። እንደምታውቁት ሁላችንም ሳንሳሳት የቀረንበት ጊዜ የለም። ነገር ግን ስህተቱ በጊዜ ተገድቦ ወደ ተውበት የመመለስ አዝማሚያ ልናሳይ ይገባል። ቆይ ለምንስ ይሆን የኛ ጀማ ሰዎች ወንዶች ሙዚቃ አድማጭ፣ የፊልም actor አድናቂ፣ ሲኒማ ቤት ተሰላፊ፣ አጭር ጉርድና ቀሚስ ለባሽ ሴቶች ማለቴ ነው፣ ባሉባልታ ነገር ለፌስቡክ ለቃቂ ለምን የኛ ጀማ ሊሆን ቻለ? ሁላችንም ልናስብበት ይገባል። በእርግጥ አብዛኛዎቻችን የጀማ ልጆች ለእዩልኝ ፎቶ የማይለቁ ጥንቁቅና የደርስ ሱስ የሆነባቸው እንደ ሀሊማ ሁሴን አይነት ተጋዳይ ሰዎች ያስፈልጉናል። ለማንኛውም ለዕለቱ የተዘጋጁትን ኪነ እስላማዊ ስራዎችን ሰምተን እንመለሳለን።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
ጠይቆ መረዳት። እንጠይቅ እንረዳ፣ እንጠይቅ አንሽሽ ከእውነት ጓዳ። መጠየቅ ነው ጥሩ ለህሊና እረፍት፣ በዱንያም ደስታን በአኼራም ጀነት። ጠይቆ መረዳት ክፍል 8።
ሳምንቱን ስጠብቅ እስኪደርስልኝ አልሐምዱሊላህ ይሄው መጣልኝ። ኢንሻአላህ ብለሽ ተሰናብተሽኝ ባልገቡኝ ነገር ላይ ዛሬ ልትነግሪኝ እኔም መጥቻለሁ። ጥያቄዬን ይዤ ብጠይቅ ይሻላል የውስጤን አውጥቼ። አጂብ የኔ ነገር የመደናገሬ ሰላምታ ሳልሰጥሽ ሄድኩ ወደ ነገሬ። አሰላሙ አለይኪ ልበልሽ እህቴ ወደ አንቺ በመምጣት ተቃንቷል አንገቴ። ወደ አንቺ ስመጣ ሁሌም በሳምንት እያገኘሁኝ ነው የህሊና እረፍት። ዛሬም ከእጄ ያለው ከሀዲስ መልስሽን እያን እንዳትረሺ ነገ እንዲጠቅምሽ። የቱን ያክል ቢሆን ቀን ከሌት ቢሰራ በመልካም ንያ ነው የሚገኘው ስራ። ምንዳውን በርክቶ አጅር የሚያስገኘው ኢኽላስን አጥርቶ ሊላህ ሲሆን ነው። አስታውስሻለሁ ንያን እንዳትረሺ። ወደ መጣሁበት ጉዳይ ስመለስ በባለፈው ክፍል ሰዓት አልቆብን አቋርጠነው ነበር። እንቀጥል አሁን።
ወዐለይኩም ሰላም አንቺ ጀግና እህቴ፣ ሁሌም እንዲገባሽ ነውና ምኞቴ፣ እስከምንገናኝ ጨምሯል ጉጉቴ። አታስቢ ብዬ ነግሬሽ የለም ወይ እውቀት የሚገኘው ጠይቆ አይደለም ወይ? መጠየቅ ነው ደግሞ ጥቅሙን ላወቀው ሰው በዱንያ ሲኖሩ ሁሌም ተደስተው በሰላም መኖር ነው ከጥሜት ርቀው። እንዳንቺ አይነት ጀግና ጠይቆ የሚረዳ በዱንያም በአኼራም ያስገኘዋል ፋይዳ። እንኳን ዛሬንና አንቺን ካልገባሽ አላህ ካደረሰን ነገም ተመለሺ። ንያንም አረሳም አብሽሪ እህቴ ደጋግሞ ነግሮኛል ትልቁ እምነቴ። ረሱል እንዳሉት ሁሉም መልካም ስራ ያለ ንያ አይሆንም ማንንም ቢመራ። በኪታብ ተነግሯል በሶሒህ ቡኻሪ። አንቺንም ላስታውስሽ ንያን እንዳትተይ። በሳምንቱ ክፍል በተነጋገርነው ያልተወያየነው የትኛው ነገር ነው? ሳምንቱ ደርሶልኝ እስከምንገናኝ እነዚያ ተባዮች ዛሬስ ምን አሉብኝ? መቼም አያልቅበት በያሁን ንገሪኝ።
ኧረ መች ስራ አለው ስራው ይሄ ሆኖ ይሄው ይኖር ይዟል ዛሬም ተሸፋፍኖ። ተከታይም አለው ከቁጥር የበዙ ቶሎ ወደኛ ብለውም የሚያዙ።
ሲመስለኝ በግምት ጤነኛም አይመስሉም። ማሰብ ቢሰጡማ ይህንንስ አይሉም። አእምሯቸው ፎዞ ማሰቡን አቁሞ ውሸት ያሰራጫል ተቀምጦም ቆሞ። ከቀን ወደ አንድ ቀን ወራት ሲተካካ በኢስላም ስም ያለው ፍቅሩ እየተቧካ መንገዱን አስጥሎት የኩፍሩ ጓደኛ ውሸት ነው ስትይው ይልሻል ምቀኛ። የእርሱ ዓላማ ትልቁ ምኞት እውቅና ነውና አይሰማም እውነት። በዚህ ክፉ ጸባይ በሸይጣን ደመነፍስ እንደምንም አድርጎ ለዓለም ለማዳረስ የኩፍሩን በሽታ ለህዝብ ሊበትነው ዛሬም ታጥቆ ቆሟል መች ማረፊያስ አለው። በሶለዋት መጣ አሁንስ ሳያፍር አለ በሱ አባባል ሙስሊም ሊያከፍር ረሱል ሙተዋል ሆነዋል አፈር። ሰለዋት ማውረድህ ለምን ይጠቅምሃል? አደራ እንዳትሰራ እሳት ያስገባሃል። ከጌታችን ጋር ነገ ያጣልሃል። የረሱል ሸፋዓ ደግሞም ያሳጣሃል። በጀማዓ ሶላት ከየት የመጣ ነው? ይህንን የሰራ የቢድዓ ሰው ነው እያለ ቀጠለ ዳኢ ነኝ ተብዬው። በጣም ገረመኝ ለጊዜው ስሰማው። ይህን በማለቱ መቃወም አልቻልኩም። እውቀቴ አጥራብኝ ምንም አልመለስኩም። ምን እውቀት ባይኖረኝ ባልሆንም አሊም ታሪክ ሳላጠና ፍጹም አልጠመም። እጠይቃለሁኝ የማላውቀውን እሱ ነው ሶሒቢ የማህሸሩ ቀን። ነፍስያዬን ጨንቋ ስትፈልግ መጠጊያ ኢስላም ነው ታማኝ የሰው መጠለያ። እስኪ አስረጅኝ አሁን የዚህን ማዕና መጓዝ አልፈልግም በጥመት ጎዳና።
ኧረ አዑዙ ቢላህ ዛሬ ስነካቸው ሶለዋትን ያክል ማስተናነሳቸው የኛ እንቁ ነብይ ዘይኑ ሐቢቡና እንዲህ ነበሩ ወይ ለሙስሊሙ ፊትና? ሞታቸው ተቃርባ ከዱንያ ሊወጡ እመቴ በማለት ሳይበሉ ሳይጠጡ እንባን ላዘነቡ የመኽሉቁ አውራ ቢጤ ለሌለዎት በዓለመ ዘራ ለእርሰው የሚከፈል ጀዛቸው ይህ ነው ወይ እመቴ እያሉ አላለቀሱም ወይ? ጠዋትና ማታ አልናፈቁንም ወይ? የኛ ረሱሉና ከዱንያ ቢለዩም በቀብራቸው ሆነው ግን አልበሰበሱም። ያበስብሰውና የአዘል መይት የወልዮችና የነቢያት ጠላት እንኳን የረሱሉ የዓለሙ ልዑል የሁሉምስ ነቢይ አፈር መች ይበላል? ነቢያት በቀብር ሕያው እንደሆኑ ማስረጃው እኮ አለን፣ ያውም የረሱሉ። አላሁ ተዓላ መሬትን አዘዛት የነቢያቶችን አካላት ከመብላት ብለው ተናግረዋል የዓለሙ መብራት። ደግሞም አስከትለው እንዲህ ተናገሩ፣ ነቢያት በቀብር ይሰግዳሉ አሉ። ሙሳን አየኋቸው ሲሰግዱ ቀብራቸው ብለዋል ረሱል በኢስራዕ ጉዟቸው። ከየት አምጥቶት ነው በስብሰዋል ያለው የአላህን ነቢያት የሚያናንቃቸው ጀሰዳቸው ባፈር ተበልቷል የሚለው ይሄ የጠመመ ማፈሪያው የሌለው? ሶለዋት ሐራም ነው ብሎም ለቃበዘው ምንም ባያምነውም ማስረጃን እንስጠው። ለሰለዋት ሐላል ለመፈቀዱማ ብዙ ተዘክሯል በምርጦች አውድማ ማለቂያ የለውም እስከ የውመል ቂያማ። አላህም ነግሮናል በሱረቱል አሕዛብ አልገባውም ያለ ገልጦ እንዳነብ ጌታችን ጀሊሉ እንዲሁም መላኢካ ያወርዱ የለም ወይ ሳይገደብ ዲካ። ጌታችን አዘዘን እናንተ አማኞች ሆይ ሰለዋት አውርዱ በነቢዩ ላይ። ጌታችንም አላህ ያወርዳል ሲባል ያወርዳል ባላቸው ልክና በደረጃቸው ላይ ደረጃን መጨመር በሐቢብዬ ላይ ማለት ነው ትርጉሙ። ደግሞም የማላኢካ ዱዓ እና እስትግፋር ነው ልብን የሚነካ። በዚህም ሰዓት ሰላምታ ስንል ደረጃ ማለት ነው። ደግሞም ሲቀጥል ወሰለምን ስንል ለኡመቶቻቸው ከሚፈሩት ነገር እንዳይደርስባቸው ጌታን መለመን ነው፣ ዱዓን ማድረግ ነው። በሐዲስ መጥቶ የተዘገበው ይህ እኮ ግልጽ ነው፣ ተፈርቷል በመድረክ ተነግሮናል እኮ በአነስ ኢብኑ ማሊክ። በዚህም ሐዲስ ላይ ያለው መልእክቱ ነብዩ ብለዋል፣ አንዱ ሰለዋት በእኔ ላይ ሲያወርድ ብሎ አንዱ ሁለት 10 ደረጃ አለው ከአላህ ከሙሚት። አላሁ ተዓላ ወንጀሉን አብሶት ነገ በየውመል ቂያማ ይሆናል የጀነት። ደግሞም በተወራው ከኢብኑ መስዑድ ነብዩ ብለዋል የሐቅ መንገድ ነገ የውመል ቂያማ እኔ ዘንድ በላጭ በአላህ መንገድ ላይ ሳይሆን አብላጭ በከባድ በቀላል የያዘን በዋዛ በእኔ ላይ ሰለዋት ጧት ማታ ያበዛ ጀነትን ያገኛል በአላህ ፈቃድ። አጥብቃችሁ ያዙ የዚህን መንገድ ብለውናል እኮ ውዱ የኛ አሕመድ። ከአቡ ጣልሓ ደግሞ በተወራ የዘይንዬ ወጅህ በደስታ ሲያበራ አይቼው አላውቅም እንደዛ ሲያበራ። እኔም ጠየኳቸው ብዬ ሐቢቡና ፊትዎ ማብራቱ ምን አዲስ አለና? እሳቸውም አሉኝ እንዴትስ ደስ አይለኝ ከመምጣት በፊት ጅብሪል አበሰረኝ የጌታዬን ብስራት አሁኑ ነገረኝ። ካንተ ኡመቶች ውስጥ የተለዩ አሉ በጧትም በማታም ሶለዋት የሚሉ ከፍ ከፍ አረግነው በ10 ደረጃ። ይህ ትልቅ ነገር ነው ለኡመቱ ምልጃ ብለው ተናግረዋል ውዱ ነቢያችን። አይቻልም ላለው ይሄው ማስረጃችን። መላኢኮቹ ደግሞ ለሰራው ወንጀል እስትግፋር ወደ አላህ ያደርጉለታል። እህቴ ዝም በይ ይሄን እንዳትሰሚ፣ በውሃቢይ ውሸት አደራ እንዳትጠሚ።
አጂብ ነው ነገሩስ በደንብ ለሰማው፣ ነብይን በስብሷል ብሎ ላታለለው፣ በውሸት ምላሱ ሰውን ለቀጠፈው አደጋ እኮ ነው ይሄንን ለሰማው፣ መጠየቅን ጠልቶ ዳርዳሩን ለሚለው። የሰለዋት ጥቅሙ ለካ አይደለም ቀላል፣ እሱ ግን ጃሂልን አይቶ ያታልላል፣ ሐራም ነው እያለ ሰውን ይሸውዳል። እኔስ የገረሙኝ ተከታዩ ናቸው ከሱ የማይሻሉ ያዘል መይት ናቸው። በነቢ ሲቀልድ አለመንቃታቸው አላሁ ተዓላ ወደ ሀቅ ይምራቸው። ይህ አለመጠየቅ ስንቱን አከሰረው፣ ምን ይሉኝ እያለ ከሀቅ አራቃቸው። አይ ሙጀሲሞች ጉድ ነው ሁኔታቸው፣ ውሸትን ለነዙ የማይታክታቸው፣ አሁንስ ሰለቹኝ በየት ለራቃቸው። የነካ ነክቷቸው አብደው ቢሆን እንጂ አይሆኑም ነበረ በኢስላም ቀላጅ። ጣጣቸው አያልቅም ብቻ የእነሱ ሀቂቃውን ጥለው እምነት የሚያድሱ። ግን ለመሆኑ እንዴት አወቅሻቸው? ውሃብያ ብለሽ በስም ጠራሻቸው። አዎ እነሱ ናቸው የሀገር ውዳቂ፣ ሐራሙን ሐላሉን ኩፍር አለቃላቂ። ይሄውም እንዳልኩሽ ሰማሻቸው አይደል? በዱዓ ጠንክሪ ኩፍሩ እንዲነቃቀል። እኔ ሳረጋገጥኩ ይሄ ለመብቃቱ ብዙ ኢስላም ወገን በኢልም ላልበረቱ ጠይቆ ለማወቅ ሳይገኝ ሰዓቱ መንገድን ለቀዋል በዱንያ ምድር አኼራን ለማጣት ነገ ለመክሰር። አሁን ተብራራልኝ ግራ ያጋባኝ ውስጤም ተደሰተ ይሄን አወኩኝ። የሰለዋት ጥቅም በደንብ ገባኝ እኔንም ጠንካራ አላህ ያደርገኝ። በጧትም በማታ ሰለዋት እላለሁ በውዱ ነብዬ ለምን እኮራለሁ ነገ በአኼራ ሸፋአን እሻለሁ። እስኪ ትንሽ እርጅኝ አሁንም እህቴ አራዊቱ በዝቷል በእንቁ እምነቴ እውቅናን ለማግኘት ተደቅኗል ፊቴ።
አብሽር እንዳትፈሪ በእነዚህ ወራዳ ሳይደርስ የደረሱ የዘመኑ አራዳ እነዚያ ጠማሞች መሆናቸውማ ገና ጠረጠርኩኝ ወሬውን ስሰማ። አረ ሌላም አለ ይሄ ለመቻሉ የወልዮች በላጭ ባሉት ረሱሉ ታላቁ ኸሊፋ እኛ ታላቅ ወልይ የዑመር ጓደኛ ደግሞም የዓልይ ብለው ተናገሩ። እኛ አስተዋይ ሶለዋትን ያለ በነብዩ ላይ ወንጀሉ ይጠፋል የሰራው ዱንያ ላይ። ታላቁ ሶሐቢ አቡበከር ሲዲቁ በዘይን ሙኽታር ላይ ሶለዋት ሲያጸድቁ ወንጀል ማጥፋት ሲሆን እሱን የሚለው ሰው በእሳት ላይ ውሃ የመድፋት ያክል ነው። ሰላም የመጨመር ሌላኛው ማዕና ባሪያን ሁር ማለት በሐላል ጎዳና ብለው ነግረውናል የኛ ሰይዱና። ሌላም በተባለው ከአቡ ሁረይራ ከረሱል አንደበት ተይዞ የተወራ ቀብሬ ድረስ መጥቶ ዚያራ የሚያደርግ ሶለዋት ጨምሮ ጥቅም የሚፈልግ እሰማዋለሁኝ በአላህ ፈቃድ ከእኔ ሩቅ ከሆነ ይደርሳል ያውርድ ብለው ተናግረዋል የዓለሙ ዘውድ። አነስ ኢብኑ ማሊክ ደግሞም እንዳሉት ከቀናቶች ሁሉ በላጩ ቀናት የውመል ጁሙዓ ሰለዋት ያውርድ ሶላት ማለቱ በቅኑ መንገድ ለኔ ይደርሰኛል በአላህ ታምር ከልብ ያውርድ እንጂ ብላችሁ የምር። ሶሐበቶች አሉ ያ ረሱላላህ ላቅ ያደረጋችሁ ጌታችን አላህ አንድ ጊዜ አልፈው ከተቀበሩማ እንዴት ያገኙታል ሶለዋቱንማ? አላቸው ሐቢቢ የምድሩ ሙሐመድ መልሳቸው አጥጋቢ የሰማዩ አሕመድ አላህ ለመሬት አድርጓል ሐራም የነብዩን ጀሰድ ፍጹም አትበላም። ሌላም ማስረጃ አለን ከዚህም በላይ መቼም አይደበቅ ከሆኑ አስተዋይ ሶለዋት ለማብዛት በውዱ ነብይ። ሱፊያኑ ሰውሪ ታላቁ ዓሊም የሶላትን ጥቅም ሲነግሩን ለኛም አንድ ገጠሬ ሰው በመንገድ ሲሄድ ሶለዋት ያወርዳል በዘይኑ አሕመድ። እኔም በዚህ ድርጊት በጣም ተገርሜ አጥብቄ ጠየቅኩት ከመንገዱ አስቁሜ ስለኔ ማንነት መጠየቅ ጀመረ። ከዚያም አስከትሎ ታሪኩን ቀጠለ። አባቴ ጋር ሆኜ ከሐጅ ስመለስ አባቴ ታመሙ። ከቤታችን ሳንደርስ መንገድ ላይ እያለን አባቴ ሞቱብኝ። በጣም በመደንገጥ ሽርጥ አለበስኩኝ። በዚህ ሁኔታ ደገፍ እንዳልኩኝ ባላሰብኩት ሰዓት እንቅልፍ ወሰደኝ። አይቼ የማላውቀው ውብ ሰው አየሁኝ። እሳቸውም መጥተው ወደ አባቴ ያመሩ። በሚያምረው እጃቸው ማበስን ጀመሩ። የጠቆረው ፊቱ መለሰው ጀባሩ። ይህን ካደረጉ ካበሱት በኋላ ሊመለሱ ሲሉ ነበርኩኝ ከኋላ። ጨርቃቸውን ይዤ መጠየቅ ጀመርኩኝ። አንተ ማነህ ብዬ በቶሎ ጠየቅኩኝ።
ሙሐመድ አብዱላህ እባላለሁ አሉኝ። ሙሐመድ አብዱላህ እባላለሁኝ የቁርአኑ ባለቤት እኔ ነኝ አሉኝ። በዱንያ ላይ ሲኖር ወንጀልን ይሰራል። ይህ ሆኖ እያለ ሶለዋት ያበዛል። እስቲጋሳ አረገ ሲይዘው ጭንቀት በጌታ የፈቃድ ሸፋዓ ሆንኩት ብለው መለሱልኝ የዓለሙ ረሕመት። ከእንቅልፌ ነቅቼ ሳየው የአባቴን ፊት እንደነበረበት ሆኖ አገኘሁት። ይሄ ነው ውጤቱ የጥቅሙ የሶለዋት ብለው ተናግረዋል የሐቁ ባለቤት። ከነዚህ ሐዲሶች ከዘረዘርናቸው አውቆ ላልጠመመ አንዱም ሲበቃ ነው። ይሄ ነው ታሪኩ በአጭር በአጭር ጌታችን ፈቅዶልን ስንኖር በምድር ሁሉንም ማወቅ ነው ለኛ የሚጠቅመን ያለ ምንም ውርደት ከእሳት ለመዳን አላሁ ተዓላ በሐቅ ያቆየን። በአሁኑ መልሴ ላይ ካለ ያልገባሽ ወሰላሙ ዐለይኪ ሳምንት ላግኝሽ።
الله مالك الملوك الله مالك الملوك الله مالك الملوك الله مالك الملوك مالك الملوك الله مالك الملوك الله رحمن مالك الملوك الله مالك الملوك رحيم مالك الملوك الله مالك الملوك مليك مالك الملوك الله مالك الملوك قدوس مالك الملوك الله مالك الملوك سلام مالك الملوك الله مالك الملوك مالك الملوك الله مالك الملوك الله ለባሪያው ሰላም የሚሰጥ ጌታ ሁሌ ከኛ ነው እንደ ቀን በማታ ተቆጥሮ አያልቅም የእሱ ውለታ ሁሌ የሚገባ ሽኩር ገለታ አላሁ ማሊከል ሙሉክ አላሁ ማሊከል ሙሉክ አላሁ ማሊከል ሙሉክ አላሁ ማሊከል።
አንድ አቂዳ የተማረ ወንድ ወይም ሴት በተለይ ለቤተሰብ ታላቅ የሆነ በአረብ ሀገር የሚሆን ሀገር ቤት የሚኖሩ ታናናሽ ወንድምና እህቶቹን በጥሩ ስነ ምግባር ለአቂዳቸው ትኩረት እንዲሰጡ በፌስቡክም ይሁን በሌሎች ማህበራዊ ሚዲያ ተጠቃሚ ከሆኑም ከደርስና ከዲናዊ ጉዳይ ያለፈ ነገር ላይ ትኩረት እንዳያደርጉ በደንብ ማስጠንቀቅ፣ መምከር፣ መገሰጽ ይገባል። ያ ካልሆነ ግን ከገፋው ላይ ተፈቶ እንደተለቀቀ ፈረስ ስሜታቸው በመራቸው የአቻ ግፊት ባዩበት መንገድ ይከንፉና ለመመለስ ያስቸግራሉ። በመሆኑም ጥብቅ ክትትል ያስፈልጋል። ዝምታ የበዛበት ስለ ዲኑ በአግባቡ የሚያወራ ትውልድ ካልፈጠርን ነገ ያስፈራል። ለማንኛውም ወደ ዕለቱ የጥያቄና መልስ ዝግጅት ጋር ከከድር ጋር መልካም ቆይታ ተመኘሁ።
መጠጊያዬ አላሁ ተዓላ መጠጊያዬ አላሁ ተዓላ አጋር የሌለው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩ ዲናዊ ጥያቄዎች በብዙ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ አላሁ ተዓላ መጠጊያዬ አላሁ።
የምናከብራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች የዛሬው ክፍል 89 የጥያቄና መልስ ፕሮግራማችን ተጀመረ። የመጀመሪያው ጥያቄ በድምጽ ነው፣ እንደሚከተለው ትሰሙታላችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከድሬ እንዴት ነህ? ሰላም ነው? እኔ ሰላም ነኝ አልሐምዱሊላህ። ከድሬ ጥያቄ ነበረኝ ማለት ነው። ለሼህ አቡበክር አድርስልኝ ኢንሻአላህ። ባሉበት ቦታ አላህ ሰላማቸውን ያብዛልንና ማለት ነው። እና ጥያቄ በፊት ሀገር እያለሁ የወጣቶች ማህበር ገንዘብ ያዥ ነበርኩ ማለት ነው። እና ከሀገር ለወጣ ስል ብሩን ለቀበሌው አስተዳደር መስጠት ፈለኩና እኔ ከሀገር ለወጣ ነው ብሩን ተቀበለኝ ስለው ለሰዎቹ መልስ እኔ አልቀበልህም ብሎ አለኝ ማለት ነው። እና የተወሰነውን ብር እንደመለስኩኝ የተወሰኑ ሰዎች ደግሞ ጠፉኝ ማለት ነው። ክርስቲያኖችም አሉ ሙስሊሞችም አሉ። ሳልመለስ እጄ ላይ ቀረ። ምክንያቱም ከሀገርም ለቀዋል፣ በአካባቢም ላገኛቸው አልቻልኩም ማለት ነው በሰዓቱ። ከዛ ያ ብር ያው እኔው ላይ ተቀመጠ ማለት ነው። እና አሁን እንዴት አድርጌ ነው መመለስ የምችለው? ሰዎችንም አላገኛቸው እንዴት አድርጌ ልመልስ እችላለሁ ነው የምለው። ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
الحمد لله وصلى الله وسلم على سيدنا محمد وعلى آله وصحبه ومن والاه. اللهم ارزقنا الإخلاص في القول والعمل. አንድ ሰው የወጣት ማህበርም ሆነ የሌላ ነገር ሰብሳቢ ሆኖ የሰዎች ገንዘብ እጁ ላይ ኖሮ ሳይመልስላቸው ከሀገር ከወጣ መመለስ እየቻለ ሳይመልስላቸው ከሀገር ከወጣ መመለስ ባይችልም እንኳን ማለት ነው፣ አቅሙ ባይኖረው ወይም ደግሞ ባይመቻችለትም የሰዎቹ ገንዘብ እጁ ላይ እስከጠፋ ድረስ ወይም እስከተጠቀመው ድረስ ሰዎቹን ፈልጎ መመለስ ግዴታ ይሆንበታል። ሐቃቸውን ክርስቲያኖችም ቢሆኑ ካፊሮችም ቢሆኑ ገንዘባቸውን ይመልስላቸዋል። አሁን አላገኛቸውም ካለ እስኪያገኛቸው ድረስ ተስፋ አድርጎ ይጠብቃል ማለት ነው። በዚህ መልኩ ሐቃቸውን ለመመለስ በራሱ ወስኖ ያስቀምጥላቸዋል። እነሱ ከሌሉና ከሞቱ እንኳን ለወራሻቸው ለወረሳቸው ሰዎች ለሚወርሳቸው ሰዎች ገንዘቡን ይመልሳል ማለት ነው፣ የእነሱ ሐቅ ስለሆነ።
ወደ ሁለተኛ ጥያቄ ሳልፍ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ሰላማችሁ ባላችሁ በብዝት ይበልልኝ። አንድ ጥያቄ ነበረኝ፣ ይኸውም ዚክርን በተመለከተ ነው። ሐስቡነላህ ላ ኢላሃ ኢለላህ ወአለይሂ ተወከልቱ ወሁወ ረቡል አርሽል ዐዚም 7 ጊዜ በሱብሂ ወቅት እና በአስር ወቅት እላለሁኝ እና ሰሂህ ነው ወይንስ እንዴት ነው? ይህን ነገር ቢብራራልኝ። ቀጣዩ ቢስሚላሂ ለዚ ላ የዱሩ ማ'a እስሚሂ ሸይኡን ፊል አርዲ ፈአሶም ወሁወ ሰሚዑል አሊም፣ ይህንን ደግሞ ከቀን 3 ጊዜ እላለሁ። ይህስ እንዴት ይታያል? ጀዛኩሙላህ ኸይር። ኡስታዞች ባላችሁበት አላህ እዝነትና ረህመት ምን ጊዜ የማይለያችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል የጥያቄያችን። ወደ ሻህ አቡበክር ምላሽ እናልፋለን።
ዚክሩን አንዳንድ ማስተካከያዎችን ማድረግ ያስፈልገዋል። حسبي الله لا إله إلا هو عليه توكلت وهو رب العرش العظيم የሚለው በዚህ መልኩ ነው የሚባለው። አሁን ባልኩት መልኩ 7 ጊዜ ጠዋትና ማታ መባሉ ጥቅም ያለው ትልቅ ዚክር ነው። ጠያቂዋ حسبي الله لا إله إلا الله ብላ ነው የጻፈችው። የሚባለው حسبي الله لا إله إلا هو عليه توكلت وعليه توكلت ሳይሆን عليه توكلت وهو رب العرش العظيم በዚህ መልኩ ይባላል። ሌላኛው ዚክር የተጠቀሰው بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለው አሁን ባልኩት መልኩ ሶስት ሶስት ጊዜ ይባላል ጠዋትና ማታ። ይህም ትልቅ ዚክር ነው። አባባሉ አሁን በጠቀስኩት መልኩ ነው። ጠያቂዋ بسم الله الذي لا يضر ብላ ነው ያለችው። لا يضرون ሳይሆን لا يضر مع اسمه የሚለውን ትንሽ ማስተካከያ ይፈልጋል። شيء في الأرض የሚለው ላይም እንደዚሁ ሸይኑን ሳይሆን ወይም ሸይኑ في الأرض ሳይሆን شيء في الأرض ولا في السماء፣ ይህም ማስተካከያ ይፈልጋል። وهو السميع العليم በዚህ መልኩ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። سميع عليم ሳይሆን እንደተጠቀሰ وهو السميع العليم።
ወደ ክፍል 89 ጥያቄ 3 እንሄዳለን። ጥያቄ መጠየቅ ፈልጌ ነበር። ጥያቄም አንድ ሰው ዋሃቢ በነበረበት ጊዜ የሰገደው ሰላት አይታሰብለትም፣ ወደ ዲነል ኢስላም ከገባ በኋላ ቀዷ ማውጣት ይጠበቅበታል ሲባል ሰምቻለሁ። ጾሙንም ልክ እንደ ሰላቱ ቀዷ ማውጣት ይጠበቅበታል ወይስ እንዴት ነው? በግምት ከ10 ዓመት በላይ አካባቢ ይሆናል በዋሃቢነት የቆየው። የሰላቱንስ ቀዷ እንዴት አድርጎ ነው ማውጣት ያለበት? ሌላኛው ጥያቄ የምሰራበት ቤተሰቦች ዋሃቢያ ናቸው። ዋሃቢነታቸውን ያወኩ ስለ ቀብር ዚያራ መከራከር ጀምረን ከዛም ሽርክ ነው አለችኝ። እኔም ስለ ቀብር ዚያራ ስለመቻል ደሊሎችን ስለማላቅ ይፈቀዳል ብቻ ብዬ ዝም አልኳት። ይህቺ ሴት ስትወጣ ስትገባ አሰላሙ አለይኩም ትለኛለች። እኔም ለሙርተድ ወአለይኩም ሰላም ተብሎ እንደማይመለስ ስለማቅ ዝም እላታለሁ። እሷ ግን በተደጋጋሚ ስሜን እየጠራች አሰላሙ አለይኩም ትለኛለች። ዝም እንዳልል ትቆጣለች። እንዳልመልስ ክልክል መሆኑን አውቃለሁ። እንዴት ማድረግ አለብኝ? ባረከላሁ ፊኩም። ሻህ አቡበክር ምላሽ እንደሚሰጡኝ ተስፋ አደርጋለሁ።
አንድ ሰው ወሃቢይ በነበረበት ጊዜ ያልሰገዳቸውን ወይም የሰገዳቸውን ሶላቶች ያው ሰግጃቸዋለሁ ያላቸውን ቀዷ ማውጣት እንዳለበት፣ ያኒ አቂዳውን አስተካክሎ ከተመለሰ በኋላ እንደገና መስገድ አለበት። ለምን አልታሰበለትምና። የእነሱን እምነት ልቡ ላይ ይዞ ከሆነ እምነቱ ትክክለኛ ካልሆነ ሰላቱ ትክክለኛ ስለማይሆን ይሄ የታወቀ ነው። ጾምስ እንዴት ነው የሚለው፣ አዎ ጾምም ልክ እንደዛው ነው። በዚያ ጊዜ ጾማቸው ጾሞችንም አይታሰቡለትም። 10 ዓመት ያክል ጠያቂው በዛ በወሃቢነት የነበረ ሰው ከሆነ ብለዋል። አዎ 10 ዓመትም ቢሆን ከዚያ በላይም ቢሆን በኩፍር ላይ የነበረና አቂዳውን አስተካክሎ ሲመለስ፣ አላህን አጥርቶ ሲመለስ ሰላቱን ቀዷ እንደሚያወጣ ሁሉ ጾሙንም እንደዚሁ ቀዷ ያወጣል። የቀብር ዚያራን በተመለከተ አንድ ሰው ሽርክ ነው ብሎ ሲል ከሰማ ነው ይህ ማለቱ ብቻ ኩፍር ላይ ወድቋል ብሎ መደምደም ያስቸግራል። አንዳንድ ሰዎች ፈህማቸው ግንዛቤያቸው ትክክለኛ ላይሆን ይችላል። ቀብር መዘየርን ቀብር እንደማምለክ አድርገው የሚያስቡት አሉ። ቀብርን ሊገዙ የሚሄዱ ሰዎች አድርገው ሊያስቧቸው ይችላሉ። እነዚህ ሰዎች እናብራራላቸዋለን። እኛ ቀብር ጋር የምንሄደው ልንዘይር ዱዓ ልናደርግላቸው ነው እንጂ ልንገዛቸው አይደለም ብለን በዚህ መልኩ ካስረዳናቸው በኋላ አይ መዘየር ብቻ አሰላሙ አለይኩም ብሎ እነሱ መዘየር ብቻ ኩፍር ነው ካሉ ይሄ ወልዒያዙ ቢላህ ምንም ኩፍር ያልሆነን ተግባር ኩፍር ነው ብሎ ሰውን ያለ ሐቅ ማክፈር ስለሆነ ራሳቸውን ያስከፍራቸዋል። ነገር ግን በዚያ ምክንያት ከሆነ ሰዎች ቀብር ሊገዙ የሚሄዱ እየመሰላቸው ከሆነ ሙሽሪክ ናቸው የሚሉት በዚህ ብቻ ከፍሯል ብለን ደምድመን ሰላምታ አንመልስላቸውም አይባልም። ነገሮችን ማጣራት ያስፈልጋል እና እህታችን አሰላሙ አለይኩም ሲሉኝ አልመልስላቸውም እና ደጋግሞ ይሉኛል እንመልስላቸው ብላለች። አንቺ በሌላ በኩል ባለው አቂዳቸው ላይ ኩፍር ላይ መውደቃቸውን እርግጠኛ ካልሆንሽ መመለስ ትችያለሽ። በዚህኛው በኩል እነሱ እውነት ቀብር ዚያራ ሰውየውን ቀብር ውስጥ ያለውን ሰው ማምለክ ነው ብለው ገምተው ሊሆኑ ይችላሉ። አንዳንድ ሰዎች ግንዛቤያቸው ትክክለኛ ስለማይሆን በዚህ ብቻ እንደ ኩፍር ወይም ደግሞ በቃ ወሃቢይ ናቸው ብሎ መደምደም አይቻልም፣ ሌሎች አቂዳቸውን እስካልሰማን ድረስ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ሬዲዮ አዘጋጆች እንዲሁም ሻሃችን ረጅም ሀያት እየተመኘ ወደ ጥያቄ ይገባለሁ። አንደኛ ጥያቄ፣ አንዲት ሴት ያለ መህረም ሀጅ ማድረግ ይቻላል ወይ? ሁለተኛ፣ ከውስጥ የለበስኩት ልብስ የሰው ስዕል ወይም አሻንጉሊት ቢኖረውና ከላይ የመስገጃ ልብስ ለብሼ ብሰግድ እንዴት ይታያል?
አንዲት ሴት ያለ መህረም ሐጅ ማድረግ ማህረም ከሌላት ወይም ደግሞ ማህረሙን ከፍላ የምታመጣበት አቅሙ ከሌላት ማትችል ከሆነ ለራሷ ብቻ ሐጅ የምታደርግበት ገንዘብ ካላት ፈርድ የሆነ ሐጅ ዑለማዎች አዎ ትችላለች ብለዋል። ብቻዋንም ቢሆን ፈርድ የሆነባትን ሐጅ ማድረግ ትችላለች። ነገር ግን ማህረም እስካላገኘች ድረስ ግን ፈርድነቱ ይነሳላታል። ዋጅብ የሆነባት ምን ሲኖር ነው? ማህረም ሲኖራት ነው። አለዚያ ግን ግዴታ የለባትም ብለዋል። ያኒ ገንዘቡን አግኝታ ሁሉ ነገር ተመቻችቶላት ማህረሙን ካጣች ዑለማዎች ብቻዋንም ሄዳ ሐጅ ልታደርግ ትችላለች ብለዋል። ከውስጥ የለበስኩት ልብስ ጠያቂዋ የጠየቀችው አንድ ሰው ከውስጥ መሰለን ሱራ ያለበት ልብስ ለብሶ ከላይ ደግሞ የሰላት ቀሚስ ለብሳ ከሰገደች አንዲት ሴት ሰላቷ አይበላሽም፣ ሰላቷ ሰሒህ ነው። ነገር ግን ሱራ ያለውን ልብስ ከውጭም ቢሆን ከውስጥ አለመልበሱ ነው የሚመረጠው። ከላይም ቢሆን ከውጭም ቢሆን ሱራ ያለውን ልብስ አለመልበስ ነው የሚመረጠው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወንድሜ ከድር ጥያቄ ለመጠየቅ ነው፣ ሸህ አቡበክርን እንድታደርስልኝ። አወለን ሳላመሰግናችሁ አላልፍም፣ ብቻ ቃላት ሁሉ ሞልቶ ስለእናንተ ለመግለጽ ቃላት ያጥረኛል። ውድ ወንድሜ ከድር እንዲሁም ውድ ሻችን ሸህ አቡበክር ሱላይማን፣ ውድ እህቶቼ አላህ ረጅም ሀያት ካፊያ ጋር ይስጣችሁ፣ በዱንያ ባሂራም የላቀ ኑሮ አላህ ይወፍቃችሁ። ስወዳችሁ ከልቤ ነው። በመቀጠል ጥያቄ ልግባ። አንደኛው ጥያቄ ቀብር መክፈት የሚቻለው ለአራት ነገር ሲሆን በተማርኩት መሰረት ከነዚህ መካከል ብር አብሮት ከተቀበረ ለማውጣት ሲሆን እዚህ ላይ እንዲብራራልኝ የፈለኩት ብሩ አብሮ ከተቀበረ ተጽዕኖ ያሳድራልና ነው ወይስ ግልጽ አድርጉልኝ። እንዲሁም ሴት ከሆነች በማህፀኗ ውስጥ ጽንስ ካለ ለማውጣት መክፈት ይቻላል የሚለው ቢብራራልኝ። ማለትም ህፃኑ ከወጣ ያድጋል ተብሎ የሚታሰብ ሲሆን ነው ማውጣት የሚቻለው ወይስ ግልጽ ቢሆንልኝ። ሁለተኛው ጥያቄ ስለ ጅልባብ ነው። እሱም ጅልባብን ብለብሰው በዛው ሁኔታዬ ነው መቀጠል ያለብኝ ወይንስ ግልጽ ብታደርጉልኝ? ለማለት የፈለኩት እዚህ ላይ ያለኝ ሴቶች አበያን ለብሳለን እንዲሁም ሌሎች ልብሶች እናም ግልጽ ያልሆነልኝ ነገር ጅልባብ መልበስ ከጀመርኩኝ እርሱን በመልበስ ብቻ ነው መጽናት ያለብኝ ወይስ በፈለኩት ሰዓት መልበስ ይቻላል ወይ? ባረከላሁ ፊኩም ወጀዛኩሙላሁ ኸይር። ዘይባ መሐመድ ነኝ ከኩዌት ነው። ጥያቄ እንዲመለስልኝ።
ቀብር ለአራት ነገሮች ይከፈታል ተብሏል። አንዱ ገንዘብ አብሮ ከተቀበረ ነው ተብሏል። ምን ማለት ነው ይሄ? አንድ ሰው ለምሳሌ ሳያስቡ ከአንድ ሰው ኪስ ውስጥ ወይም ደግሞ ሳያውቁ ከነሱ ወድቆባቸው ገንዘብ ቀብር ውስጥ ከገባና እዛ ውስጥ መውደቁን ከታወቀ ያ ገንዘብ እንዳይጠፋ ኢትላፉል ማል እንዳይሆን ሰዎች ይጠቀሙበታልና ቀብሩ ተከፍቶ ሊወጣ ይችላል። ይህ ማለት ያ ገንዘብ እዛ ውስጥ መቀመጡ ሰውየውን ይጎዳዋል፣ ያሳምመዋል፣ አዛ ያደርገዋል አይደለም። ኢነማ ገንዘቡን ለመጠቀም ነው። ያንን ገንዘብ ላለማባከን ከፍቶ ቀብሩን ያንን ገንዘብ መውሰድ ይቻላል ነው። ሸርጡን በጠበቀ መልኩ ነው። ሴት ማህፀኗ ውስጥ ጽንስ ካለም እንደዚያው ነው የሚባለው። ያኔ ልጁ በህይወት ካለ ነው። በህይወት ካለ የሞተ ልጅ ሳይሆን እሷ ስትሞት ወዲያውኑ የሞተ ልጅ ከሆነ ምንም አይነት ሀያት የሌለው ልጅ ከሆነ ይውጣ አይባልም። ነገር ግን በሀያት እስካለ ድረስ እሱን መግደል አይቻልም እና ማውጣት ይቻላል ማለት ነው ልጁን። ጅልባብን አንዲት ሴት ከለበሰች በኋላ በዛው መቀጠል አለብኝ ወይ ወይስ እንዴት ነው ተብሏል። መልበስ ከፈለገች እስከ መጨረሻው እስክትሞት ድረስ ጅልባብ ማድረግ ከፈለገች ምርጫዋ ነው። አይ አንዳንዴ ጅልባብ ለብሳለሁ፣ አንዳንዴ ደግሞ አባያ ለብሳለሁ፣ አንዳንዴ ደግሞ ለምሳሌ ቀሚስ ለብሳለሁ ብላ የምታስብ ከሆነ እሷ ሐራም አይሆንባትም። ያን ነገር መቀየሯ ከጅልባብ ወደ አባያ መጣች ተብሎ ወንጀል ላይ አትወድቅም። አንዳንድ ሰዎች እንዲህ ማድረግን እንደ ወንጀል የሚቆጥሩት አሉ። ወልዒያዙ ቢላህ ይሄ ጅህልና ነው። ምንም እንኳን ጥሩ ነገር መልበስ ሁሌም አባያ ብትለብስ ወይንም ሁሌ ጅልባብ ብትለብስ የተሻለ ነገር ነው የሚሆነው። ያኔ ሰፋ ሰፋ ያለ ልብስ ለሴት ስለሚመረጥ ማለት ነው። ጅልባብ ደግሞ ሰፋ ያለ ልብስ ስለሆነ እሷ ግን አንዳንዴ ያንን እየለበሰች አንዳንዴ አባያ ብትለብስ፣ አንዳንዴ ደግሞ ቀሚስ ብትለብስ ይሄ ሁላ የሚፈቀድ ነገር ነው። በሸሪዓችን ሐራም አይሆንባትም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? ሙሂቡል ግሩፕ አላህ ሰላማችሁን ያብዛው። ጥያቄ ነበረኝ። የቆዳ ነጋዴዎች የክርስቲያኑንም እየገዙ ይሸጣሉ። ከሸሪዓ አንጻር እንዴት ይታያል ሼህ?
ቆዳ ነጋዴዎች የክርስቲያኑንም ገዝተው ይሸጣሉና እንዴት ነው በሸሪዓው ተብሏል። ክርስቲያኖች ያረዱት እርድ በክት ስለሆነ እነሱ ሸርጡን ሳያሟሉ ወይም ደግሞ ሐላል በሚሆንበት መልኩ ሳይሆን የሚያርዱት የኩፍር ነገር ጠርተው ስለሚያርዱ እርዳቸው በክት ስለሚሆን የኛ ሀገር ሰዎችን ነው የምንናገረው። ያ እርድ ከበከተ ደግሞ ቆዳውም ነጃሳ ነው የሚሆነው። ነጂስን ነገር መሸጥ አይቻልም። ነጃሳን ነገር መሸጥ አይቻልም። ኢነማ በስጦታ መልክ ሊሰጧቸው ይችላሉ። እነሱ ደግሞ ገንዘቡን በስጦታ መልክ ሊያበረክቱላቸው ይችላል። በሽያጭ መልክ ግን መሻሻጥ አይቻልም። ከዚያ በኋላ ግን ያ ቆዳ ደበግ ይደረግና ያኔ እሱ ላይ ያለው ጸጉሩ ተነስቶ ተፍቆ ማለት ነው። ቆዳው ከተፋቀና ጧሂር ከሆነ በኋላ ከነጃሳነት ወደ ጧሂርነት ከተለወጠ በኋላ ግን መሸጥም መለወጥም ይቻላል። ከዚያ በኋላ ሐላል ስለሆነ። አለዚያ ግን ባለበት ላይ ሆነው የእነሱን የኩፋሮቹን የበከተ እንስሳ ስለሆነ ያለ ሸሪዓዊ እርድ የታረደ በክት የሆነ እንስሳ ቆዳው ነጂስ ነው የሚሆነውና ስጋው ነጃሳ እንደሚሆነው ቆዳውም ነጃሳ ነው የሚሆነውና ይህንን በሽያጭ መልክ መሻሻጡ አይቻልም። በስጦታ መልክ ግን ሊሰጣጡ ይችላሉ ማለት ነው። ቅድም የጠቀስኩት ከተፋቀ በኋላ ቆዳው ተፍቆ ላዩ ላይ ያለው ነገር ከተወገደለት በኋላ ግን ጧሂር ይሆናል። ከዚያ በኋላ ቢሸጥም ምንም ችግር የለውም።
ወደ መጨረሻው ጥያቄ እንዳለን የመጨረሻው ጥያቄ የደረሰኝ በድምጽ ነው፣ እንደሚከተለው አሰማችኋለሁ።
እንደ አጋጣሚ ማለት ነው ዑዝር ላይ ነበርኩኝ። ያኔ ሶላት መስገድም ያው አልችልም እና ሀይድ ላይ ነበርኩ ማለት ነው። በዚህም ሰዓት በነበርኩበት ሰዓት የሆነች ልጅ አለች ከኔ ጋር የምትኖር እና እሷ ደግሞ እኔ አህለሱና ወልጀማዓ አይደለችም ያለችው፣ የዋህብያ group የዋህብያ ተማሪ ነች ልጅቷ። እና ይች ልጅ በጣም ያማታል፣ በጣም ያመማት በጣም በጣም። እና ለመነችኝ። የለመነችብኝ ምክንያት ፋቲሃን ቅሪልኝ በጣም አሞኛል ስትልም እኔ ደግሞ ንጹህ አይደለሁም ጧራ ስላላደለሁም መቅራት አልችልም አልኳት። እና ስትለምነኝ በቃ ያኔ አላህዬ ይቅር በለኝ እያልኩኝ ያኔ ጧራ ስላላደለሁም ሰባት ጊዜ ቅሪ ስትለኝ አሁን ፋቲሃን ቀራሁላት ማለት ነው። ያኔ ሲጨንቀኝ እሷን ሲያማት እና ይሄ ነገር እንዴት ይታያል? መተው ነበረብኝ አሸንፌ ወይስ ሐራም ይሆንብኛል? ይሄንን ነው። ሁለተኛ ጥያቄ እንደገና ደግሞ ሁል ጊዜ ማለት ነው ያኔ አልፎ አልፎ ነው፣ ሁል ጊዜ እንዳይሆን እና እናቴን በህይወት አጥቻለሁኝ እና ሁሌ አንዳንድ ጊዜ ትመጣብኛለች እናቴ ፊቴ ላይ ትመጣለች። ያኔ ሁሉ ጊዜ እና ባየኋት ቁጥር ሶላት በምሰግድ ሰዓት ባየኋት ቁጥር ፋቲሃን እቀራለሁ፣ ዱዓም አደርግላታለሁ። ከዛ ውጭ ያው አቅሜም እና ቦታውም ስላልተመቻቸልኝ በቃ ሰደቃም ለማድረግ ፋቲሃም ለማድረግ አይመቻችልኝ አለ ባስብም በውስጤ ማለት ነው። እና ይሄ ነገር ባየኋት ቁጥር ለሷ ዱዓ የማደርገው ዱዓ እንዴት ነው፣ እንዴት ይታያል? ባደርግላት ነው ወይስ በቻልኩት ብርም ካለኝ እንዴት ነው ይሄን ማድረግ አለብኝ? ዱዓውስ ተቀባይነት ያኔ ባደርግላት ይሄን ይመረጣል። ሁሌም ይሄን ነገር ይጨንቀኛል። ሁሌም እናቴን ባየሁ ቁጥር በቃ ሰደቃ ከጅላልና ብዬ በሆድ አስባለሁ። ግን ይሄ ነገር ያው አልተመቻቸልኝም ቦታውና እንዴት ነው የምትለኝ ኡስታዝ ሸሃችን እንደመልስልኝ በተስፋ እጠብቃለሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
አንዲት ሴት ሐይድ ላይ ሆና ቁርአን እንደማይቀራ ታውቃለች። ነገር ግን ሌላ ልጅ ከዚህ ስላለቻትና ስላመማት ሙምኪን አላሁ ተዓላ ሂዳያ እንዲሰጣትም እንድትመከርም እንድትሰማም ፈልጋላት ሊሆን ይችላል። ልጅቷ ወሃቢያ ነች ብላለች። እሷ እንደ ሙስሊም በማየት ሳይሆን አላህ ቢመልሳት ብላ ቢያስተካክላት ብላ ሊሆን ይችላል ፋቲሐን የቀራችላት። ይቅር በለኝ ብላ ሐራምነቱን እያወቀች ቀርታላታለችና በሻፊዒ በመዝሀባችን ለሕክምናም ይሁን ለሌላም ቢሆን መቅራቱ አይፈቀድም። ሌላ ሰውም ይቀራላት ይኖራል። እውነት የምትጠቀም ከሆነና ያኔ እሷ አቂዳዋን የምታስተካክል ከሆነ ትጠቀምበታለች። እና በሌሎች መዝሀቦች ግን በሸሪዓ በመዝሀባችን ሳይሆን በሌሎች መዝሀቦች ግን በዚያ ላይ ሆና መቅራቷን ሐራም ነው አይሉ፣ ይፈቀዳል ነው የሚሉት። አንዲት ሴት ጠያቂዋ አሁንም እናቷን በህይወት ያኔ እናቷን አታለች፣ በሞት አታለች እና በህይወት የለችም። እናትየው ሁልጊዜ በህልሟ ታያታለች። ይህንን ባየቻት ቁጥር ዱዓ ብታደርግላት፣ ፋቲሓ ብትቀራላት መልካም ነገር ነው። ሁሌ አምዋቶችን ስላየናቸው ብቻ ሳይሆን በህልም ባናያቸውም ባናስታውሳቸውም ማለትም ህሊናችን ላይ ባይመጡልንም እንኳን ያኔ ምናባችን ላይ ባንስላቸውም ነገር ግን ለነሱ ሰደቃ ማድረጋችን መልካም ነገር ነው፣ ጥሩ ነገር ነው። ቁርአንን መቅራቱ ዱዓን ማድረጉ ሰደቃ ማድረግ የምትችይበት ደረጃ ላይ ስትደርሺ ጠያቂዋ እህታችን ታረጊላታለሽ ኢንሻአላህ ይደርስላታል፣ ትጠቀምበታለች። አንቺም ደግሞ ኢንሻአላህ ትጠቀሚበታለሽ።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 89 የሀበሻ ኢስላሚክ ሬዲዮ የጥያቄና መልስ ፕሮግራም የሰማችሁትን ይመስል ነበር። ከቀሪ ፕሮግራሞች ጋር መልካም ቆይታ ተመኝተን በዚሁ ተሰናበትን።
اللهم صل على محمد سيد أرض شهود.
اللهم صل على محمد سيد أرض شهود.
سيد اللهم صل على محمد سيد أرض شهود.
اللهم صل على محمد سيد أرض شهود.
حياتي الحمد لله ألف ألف مرة أرض الكعبة فمن كدي.
سيد اللهم صل على محمد سيد أرض شهود.
سيد نور قد تجلى في سماء العلا البلال روح صدر.
اللهم صل على محمد سيد أرض شهود.
سيد ما جراد محمد مكرم يلا فقدرك حد.
اللهم صل على محمد سيد أرض شهود.
سيد يا القال سود في الفسوق يا أنسي خوف عدم.
اللهم صل على محمد سيد أرض شهود.
سيد جوهر الكون شموس التدني أطلع عنكم بدي.
اللهم صل على محمد.
አዎ፣ በዛሬው በየፕሮግራሙ ጣልቃዎች ለግዴለሽነት የተጋለጡት ወንድምና እህቶቻችን ቆም ብለው እንዲያዩት ራሳቸውን የማስታወስ ስራ ላይ ነው ያተኮርነው። በብዛት ከተሞች ላይ ኑሯቸውን ያደረጉት የጀማ ልጆች ላልባሌ ድርጊቶች በብዛት ተጋልጠዋል። በብዛት ሴት እህቶቻችን እግር እያሳዩ እጃቸውን በተለያዩ ምልክቶች በማሳየት አድንቁልኝ፣ እዩልኝ፣ አራዳ ነኝ አይነት ፎቶዎችን ስለወደድነው ነው ስለተመቸን ነው በማለት ብቻ ራስን ለዚና አውሬዎች ፈተና አጋልጦ መውጣት እጅግ ሊታሰብበት የሚገባ ጉዳይ ነው። በየትኛውም የእድሜ ክልል ሆነን ወደ ሞት የማይቀር ነው። ታዲያ ትላንት አብረውን የነበሩ ዛሬ ላይ በሞት የተለዩን እንጂ ትምህርት ሊሆነን የሚገቡ የሙዚቃ፣ የአክተሮች ፕሮግራም show አቅራቢዎች የእጅ ምልክትና የአለባበስ style አርአያ ሊሆኑንና ልንከተላቸው አይገባም በማለት ወደ እውነተኛ የኛ አርአያዎች ትውስታ እናልፋለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذكر الባህነሳ ባቡን ብዬ ላውራ እስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድን ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ ተከታታይ ወንድምና እህቶቻችን በሙሉ፣ ዛሬ በየፕሮግራማችን ጣልቃ እኔና እህታችን ሀሊማ መጥፎ እየሰራን ያለንን ሰዎች እኔንም ጨምሮ ራሳችንንም ጭምር እየተቸን እንገኛለን። ምክንያቱም አርአያችን ስለተበላሸብን፣ አርአያችን የሙዚቃ ዘፋኙ፣ አርአያችን የፊልም አክተሩ፣ አርአያችን ፎቶ በተለያየ መልኩ የሚነሱ ቆንጆ ሴቶችና ቆንጆ ወንዶችን ላደረግን በሙሉ መስተካከል ስላለብን ነው። እውነተኛ የኛ አርአያ ማን ነው ብለን ስናስብ ከሰሃባ ቀጥሎ ያሉት ከታቢዎች ውስጥ ዛሬም ስለ ዑመር ኢብን አብዱል አዚዝ የመጀመሪያ ክፍል ትረካ ይዘንላችሁ መጥተናል። እንድትከታተሉኝ እጋብዛችኋለሁ። ስለ አምስተኛው ኸሊፋ ስለ ዑመር ኢብን አብዱል አዚዝ መተረክ ድንቅ ነገር ነው። ታሪካቸው ውብ መዓዛ ካለው ሽቶ የበለጠ ያውዳል፣ ከመልካም አሰድም ይዋባል። ይህን ድንቅ ህይወት ሙሉ በሙሉ መቃኘት ባልቻልንም ካጸዱ ጥቂት አበባዎችን ከመቅጠፍ የሚከለክለን ነገር የለም። ከደመቀ ብርሃኑ ጥቂት ፍንጣቂ ጨረር እንይዛለን። እነሆ ከዑመር ኢብን አብዱልአዚዝ የታሪክ እይታዎች ጥቂቶቹ። የመጀመሪያ ገጽታ ሰለመት ኢብን ዲናር ያወጋናል። ሰለመት የመዲና አሊሞች ፈርጥ ዳኛና ሽማግሌ ናቸው። እንዲህ ብለዋል። ከዑመር ኢብን አብዱልአዚዝ ዘንድ ገባሁ። በወቅቱ እድሜ ገፍቶ ነበር። ካገኘሁትም ዘመናት ተቆጥረዋል። ከቤቱ መሃል አገኘሁት። የመዲና ሹም በነበረበት ዘመን ከነበረው ሁኔታ ገጽታው መቀየሩ አላወቅኩትም። ተቀበለኝ። ቅረብ አቡ ሀዚም አለኝ። ቀረብ አልኩና የአማኞች መሪ ዑመር ኢብን አብዱልአዚዝ አይደለህምን አልኩት። አዎ አለኝ። ምን አገኘ? ፊትህ ያማረ፣ ቆዳህ የለሰለሰ፣ ኑሮህ የተንደላቀቀ አልነበረምን አልኩት። ነበር አለኝ። ወርቁም ብሩም ያንተ ከሆነና ንጉስ ከሆንክ በኋላ ምን ቀየረህ አልኩት። አባ ሀዚም ምን የተቀየረብህ አለኝ። አካልህ ተጎሳቁሏል፣ ቆዳህ ሻክሯል፣ አይኖችህ ሟሸዋል አልኩት። ተንሰቅስቆ አለቀሰና ቀብር በገባሁ በሶስተኛው ቀን ብታየኝ ምን ይሰማህ ይሆን? አይኖቼ ይፈሳሉ፣ ሆዴ ተነፍቶ ይቀደዳል፣ ትሉ በመላ አካሌ ይርመሰመሳል። አባ ሀዚም ያንን ብታየኝ ካሁኑ የበለጠ ያስደነግጥሃል አለኝ። ከዛም አይኑን ወደ እኔ መለስ አደረገና መዲና ውስጥ የነገርከኝን ሐዲስ ታስታውሳለህን አለኝ። ብዙ ሐዲስ ነግሬሃለሁ፣ የትኛውን ነው የምትለው አልኩት። አቡ ሁረይራ ያስተላለፉትን አለኝ። አዎ አስታውሳለሁ አልኩት። እስኪ አሁን እንደገና ንገረኝ፣ ካንተ አፍ ልስማው እፈልጋለሁ አለኝ። አቡ ሁረይራ ረዲየላሁ ዐንሁ ከአላህ መልእክተኛ የሚከተለውን ማድመጣቸውን አስተላልፈዋል። ከፊት ለፊታችሁ አስቸጋሪና አደገኛ አቀበት አለ። አካሉ በኢባዳና በሸሃዳ የተጎሳቆለው ካልሆነ በቀር ይህን ተራራ ማንም አይወጣውም። ዑመር ተንሰቅስቆ አለቀሰ፣ ሆዱ እንዳይሰነጠቅ እስከሰጋለት ድረስ። ከዛም እንባውን አበሰና ወደ እኔ ዞሮ አቡ ሀዚም ያን አቀበት መውጣት እችል ዘንድ ራሴን ባጎሳቁል ትወቅሰኛለህን? ለዛም የምወጣው አይመስለኝም አለ። ሁለተኛውን ገጠመኝ ጦበሪ ጡፈይልን ዋቢ አድርጎ እንዲህ ያወጋናል። አሚረል ሙእሚኒን ዑመር ኢብን አብዱል አዚዝ የኸሊፋነት ኃላፊነቱን ከተረከበ በኋላ ሰኢድ ለሚሰኘው ባለሟሉ ለሱለይማን ኢብኑ አቡ ሲሪን እንዲህ የሚል መልእክት ጻፈለት። አገርህን ሙስሊሞች የሚስተናገዱበት አድርገው። በእናንተ በኩል የማያልፍን ሰው ለአንድ ቀንና ለአንድ ሌሊት አስተናግዱት፣ ተንከባከቡት፣ መጓጓዣውንም ቀልቡለት። ድካም ካለበትም 2 ቀኖችና 2 ሌሊቶች አስተናግዱት። የሚሻውን እገዛም አድርጉለት። ስንቅም ሆነ መጓጓዣ የሌለው ከሆነ ጉዳዩን የሚሞላለትን ነገር አሟልታችሁ ወደ አገሩ ሸኙት።
ሹሙ የአሚሩን ቃል ተቀበለ። ያዘዘውን ማስተናገጃ ቦታዎችን አቋቋመ። ወሬው በሙስሊሙ ዓለም ተዳረሰ። ሰዎች ስለ እርሱ ያወሩ ጀመር። የኸሊፋውን ፍትህና ተቋም ያደንቁ ጀመር። የሰመረቀንድ ዕውቅ ሰዎች ወደ አገረ ገዢው ወደ ሱለይማን ኢብን አቡ ሲሪን ሄዱና እንዲህ አሉት፣ ካንተ በፊት የነበረው ገዢ ቁተይባ ኢብን ሙስሊም አልባሂሊያ አገራችንን ሳያሳውቀንና ሳያስጠነቅቀን ተቆጣጥሯል። የተዋጋንም ከእናንተ ከሙስሊሞች በተለመደው መልኩ አይደለም። እናንተ መጀመሪያ ሰውን ወደ ኢስላም እንዲገባ ትጋብዙታላችሁ። እምቢ ካለ ግብር እንዲከፍል ትጠይቁታላችሁ። ይህንን እምቢ ሲል ውጊያ ትከፍቱበታላችሁ። የኸሊፋነታችሁ ፍትሃዊነት የእናንተኑ ጦር ወደ እናንተው ዘንድ እንድንከስና ከጦሩ አበጋዛችሁ አንዱ በእኛ ላይ የፈጸመውን በደል እንድታግዙን ለመጠየቅ አደፋፍሮናል። ልዑክ ወደ ኸሊፋው እንድንልክ በደላችን ከእርሱ ዘንድ እንድናቀርብ ፍቀድልን። ሐቅ ካለን ይሰጠናል፣ ከሌለን ወደ መጣንበት እንመለሳለን አሉ። ሱለይማን ፈቀዱላቸው። ልዑካቸው ደማስቆ ከኸሊፋው ዘንድ ሄደ። ከኸሊፋው አገር ጉዳያቸውን ለኸሊፋው ለዑመር ኢብን አብዱልአዚዝ አቀረቡለት። ዑመርም ለባለሟሉ ለሱለይማን ኢብን አቡ ሲሪን እንዲህ የሚል ደብዳቤ ላከለት። ይህ ደብዳቤ እንደደረሰ የሰመረቀንድ ሰዎችን ጉዳይ ዳኛ እንዲያየው አድርግ። ለእነርሱ ከፈረደላቸው የሙስሊሞችን ሰራዊት ከሀገራቸው አስወጣ። ከእነርሱ ውስጥ የሚኖሩ ሙስሊሞችንም አገር እንዲለቁ እዘዝ። ሁኔታዎች ቁተይባ ኢብን ሙስሊም አልባሂሊ ሳይገባባቸው በፊት ወደ ነበሩበት ይመለሱ። ልዑኩ ከሱለይማን ኢብን አቡ ሲሪን ዘንድ ደርሶ ደብዳቤው በሰጠው ጊዜ ጁአይብ ኢብን ኸደር አናጂ የተባለ ዳኛ ጉዳያቸው እንዲያይላቸው ፈጥኖ ችሎት አቋቋመ። ዳኛው ጉዳያቸውን አየ፣ መረመረ። ከሙስሊሞች የወታደሮችና የጦር አበጋዞችን ምስክርነት ሰማ። ክሳቸው ትክክለኛ መሆኑን አረጋገጠ። መበደላቸውን ደረሰበት። እናም ፈረደላቸው። በዚህ ጊዜ ሹሙ ሱለይማን የሙስሊም ወታደሮችን ከሀገር እንዲወጡና ሁኔታውን ቀድሞ ወደ ነበሩበት እንዲመልሱ አዘዘ። መልሰው እንዲዋጉና አንድም በእርቅ አሊያም በድል መልሰው እንዲይዙ ታዘዘ። ከተሸነፉም ጭራሹኑ ላይዟት ይችላሉ። የነዋሪዎች ታላላቅ ሰዎች ይህ ፍርድ በደረሳቸው ጊዜ እርስ በርስ እንዲህ ተባባሉ። ከነዚህ ሰዎች ጋር ተደባልቃችሁ መኖር ጀምራችኋል። ባህሪያቸውን፣ ፍትሃቸውን፣ እውነተኛነታቸውን አይታችኋል። ስለዚህም እዚሁ አስቀሯቸው። ከእነርሱ ጋር በመኖር ያገኘነው ደስታ ማጣት የለብንም ተባባሉ። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 89 ስለ ዑመር ኢብን አብዱልአዚዝ ያዘጋጀንላችሁ ትረካ ይህን ይመስላል። ኢንሻአላህ በቀጣይ ሳምንት ደግሞ ሁለተኛውን ክፍል ይዘንላችሁ እስከምንቀርብ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰሓበቶች በጣም ተሰማቸው፣ ሐቢቡላህ ሞተው ሰብርም አልኖራቸው። እንዴት ያለ ፊትና ምን ያለ አበሳ፣ ሐቢብ ተለይተው መቼ ሰው ሊረሳ፣ እንኳን የነብዩ ሌላም አይረሳ፣ እንኳን የነብዩ ሌላም አይረሳ።
ሰሃበቶች በጣም ተሰማቸው፣ ሐቢበላህ ሞተው ሰብርም አልኖራቸው።
ሊላሂ ተዓላ ብለን ያየነውን የሰማነውን ሁሉ መሰረት አድርገን ዛሬ መጥፎ ሆኖ ያየነውን ያሰብነውን በየፕሮግራሞቻችን መሸጋገሪያ እኔና ወንድም ከድር በመተቸታችን ቅር እንደማይላችሁ ተስፋ አድርጋለሁ። ምናልባት የትችት አቀራረባችን፣ የቃላት አጠቃቀማችንን ያልወደዳችሁ በመላው ዓለም ላይ ተሰራጭታችሁ በስደት የምትገኙ መሀል አዲስ አበባ እንዲሁም ዋይፋይም ተጠቅማችሁ በተለያዩ ቦታዎች ለምትሰሙን ሁሉ አፉ እንድትሉን እየጠየቁ የዕለቱ መጋቢት 23 2010 የሀበሻ ኢስላሚክ ሬዲዮ ክፍል 89 የሬዲዮ ዝግጅት በሰማችሁት መልኩ አቅርበን ጨርሰናል። ከድር ፕሮግራም በማዘጋጀት በማቀናበር እኔ ደግሞ በኤዲተርነት እና ፕሮግራም በመምራት አብረናችሁ ቆይተን ነበር። መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አወየዛለታ ዱንያ መጨለሙ
ሰሃበቶች በጣም ተሰማቸው፣ ሐቢበላህ ሞተው ሰብርም አልኖራቸው። እንዴት ያለ ፊትና ምን ያለ አበሳ፣ ሐቢብ ተለይተው መቼ ሰው ሊረሳ፣ እንኳን የነብዩ ሌላም